Amen, amen, amen. Are you guys excited for the word of God? Hallelujah, hallelujah. ለእግዚአብሔር ቃል excited ከሆናችሁ እስቲ ያሳዩኝ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። Amen, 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 amen. ሃሌሉያ። We are super excited for the word of God። ምክንያቱም የእግዚአብሔር ቃል የህይወታችን ምንጭ ነው። ሃሌሉያ። ያልዬ በጣም ደስ ብሎኛል በአንተ ህይወት እግዚአብሔር በዚህ ሳምንት ስላደረገው ነገር እያለቀስኩ ነበረ በጣም እና ድንቅ ነገር ነው። በጣም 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 ክብር ሁሉ ለኢየሱስ ይሁን። ጌታ እያዳነ እየፈወሰ ነው፣ ነፃ እያወጣ ነው ያለው። ቅዱሳን በጣም ብዙ ሰዎች ካልመሰከርኩ የምትሉ ሰዎች አላችሁ። Let's go the word of God አይደለ? የጌታ ቃል ጋር እንሂድ። ክብር ሁሉ ለኢየሱስ ይሁን። ብዙ ምስክርነት ለመስማት ብዙ የእግዚአብሔርን ቃል መስማት ጤና ነው። አሜን። So ትዝ ይላችሁ እንደሆነ በማቴዎስ ምዕራፍ 6:9 ላይ ነው የጀመርነው እና የእግዚአብሔርን ቃል እናያለን። አምሱ በተለይ ይሄ በሰማይ የምትኖር የሚለውን ቃል ነው ይዘን ያለ ነው። በሰማይ የምትኖር አባታችን ሆይ ብሎ አለ ጌታ ማለት ነው። አይደል? ስትጸልዩ ሳለ እንዲህ በሉ፣ በሰማይ የምትኖር አባታችን ሆይ በሉ አለ። አሜን። Let me say this way. So ጌታ ነው ያለው ይሄንን አይደለ? በማቴዎስ ምዕራፍ 6 ላይ ጌታ ነው የተናገረው። So ስትጸልዩ ሳለ በሰማይ የምትኖር በሉ አለ። አሜን። ሌላ ነቢያቶች ቢሉ እኔ አልቀበለውም ነበር እሱን ቃል ጌታ ነው ያለው አይደል? ትዝ ይላችኋል በዮሐንስ ወንጌል ምዕራፍ 4 ላይ ጌታ ያለው እግዚአብሔር መንፈስ ነው አይደለ? የሚሰገድለትም በእውነትና በመንፈስ ነው። መንፈስ የት ነው ያለው? So በየቦታው ያለህ አላለም ጌታ። በየቦታው ያለህ በሉ መንፈስ ስለሆነ እግዚአብሔር በየቦታው አይደለም ያለው፣ በሰማይ የምትኖር በሉ ነው ያለው። እና so why? ምክንያቱም አህዛቦች ወዴት እንደሚጸልዩ አያውቁም እና ለማን እንደሚጸልዩ አያውቁም። ሁለት problem ነው ያለው ጸሎት ላይ ሁልጊዜ ወዴትና ለማን። ጸሎት ሁልጊዜ location እና person ኑን ማየት አለብን። Okay, location እና person ኑ። ዛሬ የምሰሙት የእግዚአብሔር ቃል ዘመናችሁን ነፃ ያወጣል። የጸሎት አመለካከታችሁንና ልባችሁን ይለውጠዋል። እንዲሁም ደግሞ እግዚአብሔር ፈውስ ያመጣልናል በዚህ ቃል መሰረት። So ስለዚህ ሄደን እናንብበው። ብሩክ ያውጣልን፣ የደረሰ ሰው ያውጣልኝ። ማቴዎስ ምዕራፍ 6 ቁጥር 9 ከ6 እስከ 5 ጀምሮ አንብበው። ከ5 ጀምሮ።
ኢየሱስም ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ በማዕዘን ቆመው መጸለይን ይወዳሉና።
አንድ category ነው። Okay፣ ከዚህ በፊት ብየዋለሁ። አንድ የጸሎት የሚወክለን ማህበረሰብ ነው። ግብዝ የሚለውን ቃል ያዙልኝ። ኢየሱስ የመጀመሪያው ቁጥር 5 ላይ ምን አለ? ስትጸልዩ እንደ ግብዞች አትሁኑ። ጸሎት ከመጸለይ በፊት mindset ያስፈልጋል ማለት ነው። Mindset ያስፈልጋል። ዝም ብሎ አይጠየቅም። ሰው ዝም ብሎ አይወራም። መጀመሪያ መቀደስና መታጠብ ያለበት የ brain ክፍል አለን፣ የአይምሮ ክፍል አለን፣ የእውቀት ክፍል አለን፣ የስሜት ክፍል አለን፣ የእውቀት ክፍል አለን። Okay፣ ስትጸልዩ ሳለ ከመጀመሪያ ስለ ጸሎት ከማስተማሩ በፊት ነው ጌታ መጀመሪያ mindset መስተካከል አለበት ስለ ጸሎት። Okay, so እንትኑን አይደለም መጀመሪያ እየሰጠን ጌታ ምን መጸለይ እንዳለብን ሳይሆን ለመጸለይ እንዴት መዘጋጀት እንዳለብን የተናገረው። So ጸሎቱን ከተናገረ በኋላ አይደለም ቆቆ የረሳሁት ነገር አለ ብሎ አይደለም ጌታ የመጣው። መጀመሪያውኑ ሲጀመር ቁጥር 5 ላይ ስትጸልዩ እንደ ግብዞች አትሁኑ፣ 9 ላይ መጥቶ ነው እንዴት እንደሚጸለይ የሚነግረን። So ጸሎቱን ከማወቃችን በፊት ጸሎቱ address የሚያደርግበት ስፍራና ጸሎት የሚደረግለትን አምላክ character ነው የሚያሳየን መጀመሪያ እና የእኛን mindset።
ምን ማለት መሰላችሁ? ስትለምን መንገድ አለው የሚጠየቅበት አይደል? ለምነህ እጅን ኪስ ውስጥ ብትከትስ ሄደህ ትጠይቃለህ፣ ስጠኝ ብለህ ስትጠይቅ ግን እጅን ኪስ ውስጥ ከተህ ነው። ምን ማለት ነው? So መጀመሪያ ከመጠየቃችን በፊት የሚጠየቀውን ጥያቄ አይደለም የሚነገረን፣ የምንጠይቅበት mindset ያስፈልገናል፣ መስተካከል አለበት። So ኢየሱስ እንደ ግብዞች እንዳትጸልዩ። ግብዝ ማለት ምንድን ነው? ፊልም ሰሪ ማለት ነው። ኢየሱስ ይህንን የተዋሰው ከቲያትር ቤት ውስጥ ከሚሰራ ሰዎች ነው። Okay, hypocrite ማለት የማይኖሩትን script የሚኖሩ ማለት ነው። Okay, script አንድ ሰው ሲሰጠው ወይም ደግሞ አንድ ድራማ ለመስራት ሲፈልግ ድራማው ሆነ አልሆነ life ኡን አይደለም የሚያደርገው። የተጻፈውን አደረገው ማለት ሰውየው ነው ማለት አይደለም። ግን አሁን የሚያለቅስበት ቦታ ሊያለቅስ ይችላል። የሚሳቅበት ቦታ script ኡ ላይ እንዳለ ነው የሚንቀሳቀሰው። ግብዝ ማለት hypocrite ማለት እንደዛ mindset ማለት የሚያለቅሰው ከነገሩ ጋር connect ሆኖ አይደለም ከ script ኡ ጋር እንጂ። አገኛችሁ? Life ኡን አይደለም የሚያስለቅሰው፣ script ኡ ነው የሚያስለቅሰው። ኢየሱስ ይህን ድራማ አትስሩ እግዚአብሔር ፊት ይላችኋል። ሃሌሉያ! ድራማ አትስሩ እግዚአብሔር ፊት ለፊት። The person he need to connect to pray. ሃሌሉያ! ጸሎት ከ person ኡ ጋር ግንኙነት ማድረግ እንጂ ግብዝ መሆን ፊልም መስራት አይደለም። ብዙዎቻችን ፊልም እንጂ የምንሰራው ማንነቱ ጋር connect አድርገን አይደለም ምንጸልየው። So ኢየሱስ ምን አለ? ፊልም አይደለም መጸለይ። እንዲህ አይታችኋላ? ሻራባራባራ ካባራባ ካባጋ ምናምን ይላል አይደል? Mzuri sana ምናምን እንደሚል እኮ ነው። ገብቷችኋል? እንትን ምንድን ነው የሚባለው? Hakuna matata ምናምን እንደማለት ነው። Hakuna matata ማለት እንትነኛ ነው። ምንድን ነው? ስዋሊኛ ነው፣ ኪስዋሊ ነው። እና ደህና ነህ እንዴት ነህ ምናምን። አንዳንዱ hakuna matata ምናምን mzuri sana ምናምን ነው የሚለው ጸሎቱ። So is not connected, but he was saying the word. ዝም ብሎ ማውራት ነው የሚያደርገው። So ምንድነው ማድረግ ያለብን? ጸሎት ፊልም አይደለም፣ script ማንበብ አይደለም። ጸሎት person ኡ ጋር ነው የምንገናኘው። So እንደ ግብዝ አትሁኑ። ግብዞቹ እንዴት ነው የሚያደርጉት? Character ኣቸውን ስሙ። እንደዚህ ይላሉ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሞ መጸለይ ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋልና። አይደል? ከፊልም በኋላ ምንድን ነው የሚጠብቅህ? ሰው ነው የሚያጨበጭብልህ አይደል? ሰው ነው የሚያጨበጭብልህ። What a prayer warrior ትባላለህ ማለት ምን አይነት የጸሎት ሴት ናት፣ የጸሎት ሰው ናት ትባላለህ። ኢየሱስ ምን አለ? ይሁላችሁ በጣም እዚህ ጋር በደንብ አድርጋችሁ immediately ዋጋቸውን ተቀብለዋል። እኛ ጸሎት ስንጸልይ ሰዎች የሚሰጡን respond enjoy የሚያደርግ ከሆነ ጸሎቱ ሰማይ respond ያደርግ። የምንጸልየው የጸሎት warrior ለመባል ሳይሆን የእውነት warrior ስለሆነ ነው። የምንመጣው አካል አለ፣ የምንቀበለው ነገር አለ። Are you with me, guys? So ድራማ አይደለም፣ prayer ፊልም አይደለም፣ ወደ ሰው አይደለም ምንሰራው፣ ከሰው ጋር አይደለም ጸሎት። Person አለ በሰማይ። ሃሌሉያ! Come on, guys፣ እንመጣለን ኢየሱስ ለምን እንዳለ። መጀመሪያ ግን mind መታጠብ አለበት። ለጸሎት ሰው መታጠብ አለበት። We have to be washed by the word of God። ምክንያቱም አሁን ሪሊጅኑ በጣም ግብዝ አድርጎናል። በነገራችን ላይ እነሱ ለሰው ይታዩ ዘንድ ነው። እኛ እኮ ለራሳችን እንታይ ዘንድ ሁላ እንጸልያለን። እቺ deep ናት፣ እቺ deep ናት። Okay, so አንዳንዴ የምንጸልየው ሰዎች እንዲያዩ ነው። እንዲያዩን እኮ ፈልገን አይደለም። ሰዎቹ መልስ ሲሰጡ ውጭ ውስጣችን ስትሞቅ ወደ እነሱ የጸለይነው ጸሎት wow ሰዎች አይቶናል ስንል እያለቅን ያለው ከመንፈስ ቅዱስ disconnect እያደረግን ያለው። ሁለተኛዋ hypocrisy ደግሞ እኛውን ነው develop የምታደርገው። He just የኔን ስሜት ነው የምታሞቀው።
የጸለይኩ እንዲመስለኝ ከጌታ ጋር እኮ አልተገናኘውም። ለምሳሌ ልንገራችሁ ግልጽ ለማድረግ፣ ለምሳሌ አይታችሁ ከሆነ ስትጸልዩ ወይኔ ጌታ ሆይ ወይኔ ካላለቀሳችሁ የጸላችሁ የማይመስላችሁ ራሳችሁ እኮ ነው። ካላላችሁ፣ ካላነባችሁ፣ በቃ ምናምን ብላችሁ ስትሉ የጸለያችሁ ይመስላችኋል። ጸሎት ማልቀስ አይደለም፣ communicate ማድረግ ነው። So አንዳንዴ የኛ feeling በምናለቅሰው ለቅሶና በሚሰማን የስሜት ለውጦች የተሰማ ይመስለናል። ስለዚህ ሰማይ ይመልስልን አይመልስልን headache ኣችን አይደለም። ጌታ ሆይ የጠየቅኩህ የታለ ለማለት ሰው ግብዝነቱ አንዳንዴ ለውጭ ብቻ ሳይሆን ለእኛም ጭምር ነው። ደግሜ ልበለው፣ ግብዝነታችን ሰው እንዲያየን ብቻ ሳይሆን የእኛን ego ራሱ ይጨምረዋል። የእኛን ይሄ የምድር አንዳንዴ የሆነ እንደ narcissist mindset አለ አይደል? ለራሳችን የተለየ ክብር መስጠት፣ ለራሳችን የተለየ class፣ የጸሎት ሰው ነኝ፣ ኃይለኛ ነኝ ብላችሁ even ባዶ ቤት እኮ ነው ትፎክራላችሁ። እኔ እኮ እንደኔ ማን ነው የሚጸልይ አለ? 5 ሰዓት ጸልያለሁ፣ 6 ሰዓት ጸልያለሁ። Bro፣ ሰማይ ደግሞ አንተ ግብዝ ለራስህ ነው የምትጸልይ ይላል። ይኸውላችሁ ጸሎት by nature እየሰበራችሁ ሰማይን እያደመቀ ነው የሚሄደው። ልድገመው፣ ጸሎት እናንተን እየሰበረ ሰማይን እያደመቀ ነው የሚሄደው። ጸሎት መቀበያ አይደለም፣ መፈወሻ ቦታ ነው። ጸሎት እግዚአብሔር እኛን የሚለውጥበት እንጂ እኛ እግዚአብሔርን የምንለውጥበት ሀሳብ የምናስቀይርበት ስፍራ አይደለም። ወደ እሱ እመጣለሁ። Okay፣ ወደ እሱ እመጣለሁ። ነገር ግን አሁን በጣም መጠንቀቅ ያለብን ነገር ስጸልይ እኔ ጥሩ ስሜት እንዲሰማኝ አይደለም። እንደውም ጭራሽ የኃጢአተኝነት ስሜት ተሰምቶኝ የእግዚአብሔር ቅድስና መግነን አለበት የጸሎት ዓለም ላይ። Are you with me, guys? So ስለዚህ የግብዝነቱ ዋናው ዓላማ ሰዎች ጋር ብቻ ሳይሆን እኛም ጋር መጠንቀቅ መቻል አለበት። How do you feel when you pray? Are you enjoying or you feel like special? Enjoy እያደረጋችሁን ያላችሁ ሰው የተለየ ፍጥረት እንደሆናችሁ ነው የሚሰማ የሚያደርጋችሁ ጸሎት። አዳዲ ሆናችሁ አታውቁም። ቤታችሁ ራሱ አካሄዳችሁ ሲቀየር ከጸለያችሁ በኋላ "Man, I just pray፣ አንተ በጣም ኃይለኛ ጸሎት ጸለይ ብለህ አካሄድ ይቀየራል። Weed እንዳጨሰ ሰው ማለት ነው። እኔ ድሮ አንዴ ስንመታው ነው ይቀየራል፣ አካሄድ ይቀየራል ምናምን ምናምን። እኔ እኮ አልተቀየርኩም። Weed ኡ mindset እንደዛ አይደለም ጸሎት። አገኛችሁ? እንደዛ አይደለም። ጸሎት ይሰብረሃል። እግዚአብሔር ከግብዝነት ነፃ ያወጣናል። ከሰውም ጋር ካለን communication ከራሳችን ዓለም ነፃ ያወጣናል። እስኪ አሜን በሉ። በእውነት የሚጸልይ ሰው ኢየሱስ እኮ ታውቃላችሁ፣ እንኳን እሱ ልብሱ ተቀይሯል ሲጸልይ። Are you with me, guys? ልብሱ እኮ ነው፣ ልብሱ ተቀየረ ይላል። ታጠበ እኮ አይደለም፣ ተቀየረ። ደመና መጣ። ምክንያቱም Christ he don't have any የራሱን center የሚያደርግ ማንነት የለውም። ሰማይ እሱ ጋር መጥቶ ለመቀደድ በጣም ቀላል ነው። ምክንያቱም ሰማይ የሆነ የሚሰማው discomfort የሚያደርገው Christ ጋር ማንነት identity የለው። እስቲ አሜን በሉ። ምክንያቱም ጸልዮ አብን ለማክበር ነው። ጸልዮ አብን ለማምጣት ነው። ጸልዮ አብን ለማስተዋወቅ ነው። ጸልዮ ትውልድ ለመፈወስ ነው። እሱ ስለሌለበት እንኳንና እሱ ልብሱን ለመቀየር የእግዚአብሔር ደመና ይገኛል። በነገራችን ላይ ኤልያስና ሙሴ ከጎኑ ተገልጠው ቆመው አብ ከሰማይ እሱን ስሙት ብሏል። ደግሜ እለዋለሁ። ኤልያስና ሙሴ በቀኙና በግራው ቆሞ ሰማይ ዶጭ አላለበትም። የትህትናው መጠን ለብዙ ሺህ ዓመት ዘመን የሞተና የተነጠቀ የተባለ በጣም miracle የሚሆን ኤልያስ፣ በሰረገላ የተወሰደው ኤልያስ፣ ስሙኝ በደንብ አድርጋችሁ፣ ሬሳው ያልተገኘ የተባለለት ሙሴ በመካከል ሲገኝ ሰማይ አልደነቀውም። ሰማይ ያስደነቀው ልጅ የሆነው መሲሁ Christ, the Son of the living God በትህትና መጸለዩ ከብዙ ዓመት በፊት ከተነጠቀው ኤልያስ ይበልጣል የኢየሱስ ትህትና። Come on, come on። የተአምራቶች ተአምር እኮ ነው የጌታ ትህትናው። የእግዚአብሔር ልጅ ዓለማትን የፈጠረ ሲጸልይ ታይቷል። ከኤልያስ መገለጥ፣ ከሙሴ መገለጥ በሕይወት ከመገኘታቸው የእግዚአብሔር ልጅ ይበልጣል። ምንም አሁን እኛ ኢየሱስና ላይ ስሙኝ፣ ኢየሱስ በስጋ ወራት እና ሙሴ ከሙታን ተነስቶ ወይም ደግሞ ካለበት መጥቶ ኤልያስ መጥቶ ብናይ የሚደንቀን ሙሴ ነው። ታውቃላችኋ? የምትሃት መንፈስ ስለሚዋጋ አሁንም ራሱ ጌታው miracle አድርግ ምናምን ነው ብሎ እንጂ እኮ የክርስቶስ ኢየሱስ speciality የእሱ መገለጥ ምንም አያስደነግቅንም። አውሩ ብትባሉ 4 ቀን የሞተው ሬሳ ተነሳ እንጂ የኢየሱስ ሰው መሆኑ እኮ ነው ተአምር የሚሆነው። ከኤልያስ እኮ ይበልጣል ጌታ። አምላክ ሰው መሆኑ እኮ አስደናቂ ተአምር ነው guys። ኤልያስና ሙሴ ቆመው አብ ከሰማይ የምወደው ልጄ እሱ ነው ብሎ በጥሱ ያኩርፉ አያኩርፉ ምን ይበሉ that's not the point. The point is the Son of the living God እየጸለየን ያለበት የኛ unique special የሆነው የእግዚአብሔርን ልጅ በአይናችን ማየታችን ያ ነው የተለየ miracle ለኛ። የሙሴ መገለጥ አይደለም። አንተዬ እንትኑን ቀየረው፣ ልብሱን ቀየረው፣ ልብሱ ነጭ ሆነ ይላል። ከኔ ጋር ናችሁ? እየሰማችሁ ነው? ልብሱ ነጭ ሆነ ይላል። የሰማይ መገረም ያለው ከሙታን በመነሳት ሳይሆን በእግዚአብሔር ልጅ ሰው መሆን ነው። እና እሱም አልደነቀውም። ዞር ብሎ ሙሴ መጣ ምናምን አላለው። አይደል? ጌታ ራሱ ሙሴ መጣ ኤልያስ መጣ ምናምን አላለም። ሃሌሉያ። ከቤቱ ቤቱን ያዘጋጀው ይበልጣል። ክብር ሁሉ ለኢየሱስ ይሁን። ስለዚህ ግብዝነት በጣም ያጠቃናል። እዛ ጋር ነፃ መውጣት አለብን። ለሰማይ መከፈት ትልቅ access እንዲሆን ለእግዚአብሔር ክብር ወደኛ መምጣት ከውጭ ካለ ግብዝነት በውስጥ ካለ ግብዝነት መጠበቅ አለብን። እምጸልየው በእግዚአብሔር ለመነካት ነው። ሰዎችን impress ለማድረግ አይደለም። የኔንም ego ለመጨመር አይደለም። ለቅሶዬ የእግዚአብሔር እኔን ማዳመጥ አያሳይም። Trauma ዬ ቢሆንስ እኔን ያስለቀሰኝ? በጣም እንትን ልንገራችሁ፣ በጣም የሚደንቅ ነገር ልንገራችሁ። By nature ሰው ሲያለቅስና ብዙ ሲያወራ relax ይሰማዋል ሲያወጣው። አንዳንዴ እግዚአብሔር ፊት ሄዳችሁ እግዚአብሔር ፊት ስትጸልዩ ስታለቅሱ የተሰማላችሁ መስሏችሁ እንጂ ጭንቀታችሁን የበረደው። Hello፣ ተንበርክካችሁ እየጸለ ጌታ ውስጥ እናንተ የሰማ ሰው እንደተሰማላችሁ ግን የምታውቁት ያለቅሷችሁ ስትነሱ ጸሎቱን አታስቡትም። ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 3 ላይ የሚገርም ቃል አለ። እንዲህ ይላል፣ ሐናም ዳግም አላለቀሰችም ይላል። አናታኪ ቫሮዛ። ስለዚህ ሴትይቷ እዛ ጋር አራግፋ ነው እንጂ የመጣችው ተንፍሳ አይደለም የመጣችው። አብራችሁን በሉ፣ አራግፋ እንጂ ተንፍሳ አይደለም የወጣችው ከቤተ መቅደስ። So prayer መተንፈስ አይደለም ማራገፍ ነው። አንዳንዴ የጭንቀታችንን ብዛት ተንፍሰን እንጂ አራግፈን ስንወጣ ይዘነው ነው የምንወጣው። So you didn't pray፣ አልጸለይንም ማለት ነው። ስንወጣ እኮ ያ ማለት እግዚአብሔር ፊት ስንመጣ ስንጸልይ format እንሆናለን እያልኳቸው አይደለም። በቃ የሆነ ረስተን እንወጣለሁ እያልኩ አይደለም። ስንነሳ ቢመጣብን ነገሩ ሰጥቼዋለሁ ብለን መልሰን እንወረውረዋለን። So ungodly belief ወደ አይምሯችን መጣ። No, no, no፣ አልቅሼ ነግሬዋለሁ፣ ጸልያለሁ፣ እግዚአብሔር ፊት አስቀምጫለሁና don't remind me, I'm not caring. Still mind ኤ conscious ነው። ለጠየቅኩት ጥያቄ format አላደረገኝም ስጸልይ አገኛችሁኝ። ችግሩን ያራገፍኩት እንጂ ሐሳቡን አይደለም። ምክንያቱም ሰው ስለሆንኩኝ ነገሩ ላስበው እችላለሁ። ነገር ግን አንድ ልዩ የሚያደርገኝ ነገር ላስበው እንጂ አልሸከመው። Hello, hello፣ አላችሁ? ዴቨን አስገቡት። So ካሁን በኋላ የኛ ልጆች አስገቡ የሚማሩት ነው። So ምንድነው በጣም ትኩረት ኢየሱስ ይሄንን ነው መጀመሪያ ከሚው አንድ ነገር ልንገራችሁ፣ ግብዝ ሆናችሁ ብትቀበሉ የግብዝ game ነው የምትጫወቱት።
በጌታ በኢየሱስ ስም ይሄ ይግባባችሁ። አንድ ሰው ግብዝ ከሆነ፣ ግብዝ እንዳልኳችሁ የቲያትር ቤት ተዋናይ ማለት ነው። አንተ ግብዝ ሆነህ እግዚአብሔር ቢመልስልህ አሁንም ግብዝ ነው የምትሆነው። የጸሎቱን መልስ ይዘህ ሰው ምን እያልክ ነው የምትሄደው? ትውልድ ነው የምትገለው። እንቁልልጭ እግዚአብሔር መለሰልኝ እንቁልልጭ ነው የምትለው። Let's have worship አይደለም የምትለው። ግብዝ የማይመለስለት ሲመለስለትም ግብዝ ስለሆነ ነው። እቺም በደምብ ላድማት። ግብዝ ቢመለስለትም ግብዝ ስለሆነ፣ ስለዚህ ከመልሱ ግብዝነቱ መለወጥ አለበት ማለት ነው። አንዳንድ ሰው እግዚአብሔር ይመስገን እዚህ ጋር መስክር ስንላቸውማ እግዚአብሔር ይመስገን እኔ የበኩር ልጁ ነኝ ምናምን አይነቱ እኮ ጨዋታ ነው የሚጫወቱ። እኔ አንዴ ጸለይኩ ማለት በቃ ምልስ ነው የሚያደርገው ምናምን ብለው ያጨናንቁናል ማለት ነው። እዚህ መጥተው የኔ ድራማ ሰራተኛ፣ የኔ ሰው ለሰው እና አትንገረን። እኛ የምንፈልገው ሰሚውን ነው እንጂ የተሰማልህን ነገር አንፈልግም። እዚህ ጋር መስክሩ ስንላችሁ እግዚአብሔር አለ በሉ እያልን ያለ ነው። በዙፋኑ አለ በሉ እያለን እንጂ የእናንተን የ Christmas መብራት አይደለም የፈለግነው። It's not a point። ለምሳሌ አንድ ሰው መጥቶ እግዚአብሔር ቅድም አርሴማ አለች ስራ ሰጠኝ ብላ አስጮኋለች አይደል? ቅድም ስራ ሰጠኝ እግዚአብሔር የመጨረሻ ስራ ሰጠኝ ብላ እኔ ከደሞዙ አስራት ካልሰጠችኝ ሰምተሃል፣ ሰምተሻል። በነገራችን ላይ አንዳንዴ your testimony has to bless other. So testimony ው ጋር ስትመጡ I'm just kidding, alright፣ እየተጫወትኩ ነው፣ ታውቃላችሁ ቀልድ እንደምወድ። ግን እያልኩ ያለሁት ምንድነው? Testimony ሌላ ሰውን እግዚአብሔር ጋር ሲሄድ እንደሚሰማው ሊያምን እንዲያደርገው ካልሆነ በቀር አንተ መጥተህ የሥራ በር ከፈተልኝ በጣም የሚገርም ሰው ነኝ ካልከኝ ግብዝ ነህ፣ ትገለናለህ እንጂ አትጠቅመንም። Testimony ያችን የእግዚአብሔር የሚመልሰውን እግዚአብሔርን magnify ማድረግ መቻል አለበት። እግዚአብሔርን ማክበር መቻል አለበት። አሁን አንድ ሰው እግዚአብሔር የሆነ ቀን double portion anointing ቀባይ ምናምን ሲል እኔ ወዲያው ምለው bro አሞኛል ትጸልይልኝ ነው ምለው። ከግብዝነት ነፃ ሳወጣ ማለት bro ትጸልይልኝ ወይ double portion anointing ካለ ከዛ ትንሽ አካፍለኝ ነው። አሁን እዚህ ላይ ብትለጥፉ አንዳንድ ሰዎች ነቢይ እንትና ነኝ ይላል እና እኔ ዘልዬ የማስበው የእግዚአብሔርን ፍቃድ ንገረኝ ነው የምልህ። አታውቁም። ለምን title እንደምጽፉ እንኳን አታውቁም። Responsibility እንደሆነ አታውቁም። You just apostle እንትና ብለህ ትለጥፋለህ ነው ዘልዬ ምንድን okay I need wisdom እላለሁ። Apostle ኦች wisdom ስላላቸው can you give me the wisdom, how can I live? ቁጭ ብለህ title ህን እንጂ እኛ እኮ ተጨነቅን በድንግል ልጅ body of Christ ማ ጠፍጥፌ ነው ማስወጣው። ክብር ሁሉ ለኢየሱስ ይሁን። Prophet ነኝ ስትል በጣም ማሰብ ያለብህ ከስምህ በስተጀርባ አንድ የወከልከው አካል አለ። እሱን እንፈልገዋለን። ያለበለዛ ግብዝነት ነው። እየነገርከኝ ያለው ከአሊ እለያለው እያልከኝ ነው። ከእንትና እለያለው፣ ከተራች ማህበረሰቡ እለያለው። በጣም ፍሩ። ነቢይ ነኝ ብላችሁ የምትለጥፉ ሰዎች፣ ሐዋርያ ነኝ ብላችሁ የምትለጥፉ ሰዎች responsibility አለባችሁ። ለትውልድ መልስ ማምጣት መቻል አለባችሁ። ለትውልድ ጥያቄ መልስ ማምጣት አለ። ያለበለዛ ፊልም እየሰራችሁ ነው ያላችሁት። The title, it require the wisdom። ከበስተጀርባው አቅም ማምጣት አለባችሁ። እኔ የእውነቴን ነው የምላችሁ፣ ምንም አይገርመኝም። ብሩኬን አምጥቼ አንዳንዴ ያው ብሩክዬን ነብይ ነው ይሉታል፣ ፓስተር ነው ይሉታል። በነገራችን ላይ ወንድም ነው ብሩኬ፣ እዚህ ላይ የምታዩት ወንድም ነው። ወንድም ብሩኬ ይባላል። በትርፍ ጊዜው ጌታን ያገለግላል። ምን ታመጣላችሁ? So አሁን አንስታችሁ አንድ ይሉኛል ፓስተር ብሩኬ ሲሉ እላለሁ። ምክንያቱም አሁን ይጥማል እኮ አይደለ? To call him is a pastor, the problem ኡን ታውቃላችሁ። ፓስተርን መጋቢነትን የሚያመጣለትን ያንን ማንነት ካላመጣ ይገለዋል። ወገቡን ነው የሚሰብረው። ልንፈራ ነው የሚገባው። አይ እኔ ready ነኝ ወይ የአንተ ብዬ ልጠራ እወጣዋል። የነቢይ ነኝ ሲባል መልስ እሰጣለሁ ወይ? የእግዚአብሔር አፍ ሆናለሁ ወይ? እናገራለሁ ወይ? አገኛችሁ እንደዚህ በጣም ነው ምን ልንፈራ የሚገባው ማለት ከእንትናችሁ በስተጀርባ ልትጠነቀቁ ይገባል። እዚህ ላይ ነብይ ብላችሁ የምትሉ ሰዎች ማለት ሁሌ አንድ ነብይ እኮ ካለ በቃ አለቀ እኮ፣ ታውቃላችሁ። ምድርን እኮ መፈወስ ይችላል ጌታ። በቃ አንድ ነብይ እኮ ይበቃናል። ሁሌ ስለ ጎርፍ የምትናገር ከሆነ አንተ እኮ ሜትሮሎጂ ነህ እንጂ እኮ መች ነብይ አይደል? ሁሌ ንፋስ ይመጣል፣ ጎርፍ ይመጣል፣ መብረቅ ይመጣል። ሁሌ ከ weather ጋር የተገናኘ ነው በጣም። እና እሱ ነገር ሜትሮሎጂ አይመስላችሁም እንዴ ብዬ እኔ እንደዛ ይመስለኛል። ክብር ሁሉ ለኢየሱስ። So ነብይ ከሆንክ ንፋሱ ይቆማል ነው የሚባለው፣ ጎርፉ ይቆማል። እስኪ አሜን በሉ አይደል? ምን ጎርፉና ይቆማል። እግዚአብሔር አሳይቶኛል። ሰው ሊያልቅ ስለሆነ ወንጌል ስላልተሰበከ ወንጌል እስኪሰበክ ድረስ በጌታ በኢየሱስ ስም እንጸልየዋለን። ጎርፉ ይቆማል፣ ሞት ይቆማል ብለው እዛ ነገር ላይ ወንጌል ሳይሰበክ፣ እስኪ አሜን በሉ። በጌታ በጌታ አሜን በሉ። ሞትን እናቆማለን፣ ወንጌል መሰበክ አለበት ብለው ያንን መከር። ምክንያቱም ወንጌል ሲሰበክ ነው ነቢያቶች ደስ የሚላቸው። ትውልድ ሲድን that's the message of the center of the anointing። የ ministry ዎች ሁሉ ትልቁ ግቡ ያለው ትውልድን ማዳን ላይ ስለሆነ ማለት hello አላችሁ። So ስለዚህ በጣም መጠንቀቅ ሰው ግብዝነት የሚለውን ነገር በጣም መቆፈር አለብን። ለ personal እኛ አልቅሰ ተንፍሰህና ተገላግለ መምጣት ይለያያል። በጣም ይለያያል። በጣም ይለያያል። So ግብዝነቱ እኛም ላይ ይሰራል ማለት ነው። ስለዚህ ኢየሱስ ምን አለ? መጀመሪያ እኔ እኮ እንዴት ስወደው ማቴዎስ ምዕራፍ 6ን ስወደው ቁጥር 5 ኢየሱስ መጀመሪያ ከጸሎት በፊት mindset መስተካከል ነው ያለበት። Isn't that awesome, guys? በጌታ አሜን በሉ። ከመጠየቅ በፊት፣ አምጣ ከማለት በፊት የምቀበለው አካል ምን ይፈልጋል ብሎ ማሰብ። ያለበለዚያ በምን እንድንሸዋወድ ልንገራችሁ። ትዝ ይላችኋል ዘፍጥረት ምዕራፍ 4 ላይ ሁሉ የሚለው እንግዲህ አቤልና ቃየል መስዋዕት አቀረቡ አደለ? ሁለቱ ካቀረቡ በኋላ የሚገርም ነገር ልንገራችሁ። እግዚአብሔር ወደ አቤልና ወደ መስዋዕቱ፣ ወደ ቃየልና ወደ መስዋዕቱ የሚለው በጣም ይገርማል። እግዚአብሔር የምታቀርቡለትን ሳይሆን የምታቀርቡበትን ልብ ይፈልገዋል ብዬ ከዚህ በፊት ተናግሬያለሁ ደጋግሜ። ልቡን ይፈልገዋል። ሰው ግብዝ ልብ ካለ ያልፋል። ያ ዘመን እኮ ጥሩ ነው ልበል እንዴ? ምክንያቱም እያየ እግዚአብሔር አልፌዋለሁ ይላል እና ብርሃኑ ዞር ሲል ለምንድን ነው እግዚአብሔር ጸሎቱን ያልሰማውም ስትሉ ልቡ ላይ የተቀመጠ ግብዝነት ስላለ እቻ አትጠማም። አሁን ያልኳቸው ኮካዬ ምንቱኑ በጣም የሚገርም እኮ ጥበብ ነው። እንትኑ ይሄ ግብዝነቱ ቢሰጥም ግብዝ ስለሆንክ ነው የማይሰጥ እንጂ እግዚአብሔር እንደ ስለምታደርጉ አይደለም ጸሎትም አይመለስልህ። አንዳንዴ አይመስላችሁ የጸሎቱ መልስ የማይመለስልን ከእግዚአብሔር account እየቀነሰ የሚሰጠን እኮ እስኪመስል ድረስ እኮ እግዚአብሔር ምን ነካ እንላለን። You see mind ኣችን እንዴት እንደተበላሸ። እግዚአብሔር ጸሎትን የማይመለስልህ ሲመለስልህ ህዝብ ስለምጨርሱ። ስለዚህ እግዚአብሔር ጸሎቱን ይዘዋል። ህዝብ ከሚጨርስብኝ አንተን ልጨርስ ብሎ ግብዝነት ሊይዘው ብሎ ይይዘዋል ማለት ነው። ምክንያቱም ኢየሱስ ምን አለ? እባካችሁ። በነገራችን ላይ ግብዝ የሚለው concept የተጻፈላቸው ለሃይማኖተኞች ነው። ደግሜ እለዋለሁ። ምክንያቱም ሲቀጥል እንደ አሕዛብ ብሎ ደግሞ ይላቸዋል። So ሁለት generation አለ፣ ግን system ነው ሁለቱም። ይችን ብሰሙኝ ደስ ይለኛል። So ግብዝነት ሃይማኖተኞች ነው የሚያጠቃቸው እንጂ አሕዛቦች አይደሉም። አሕዛቦች የለም ነው የሚሉት፣ አያውቁትም። ግብዞቹ ግን ያዌን ያውቁታል። ችግሩ እዛው ነው የሚጫወቱት እንጂ የሃይማኖት ሰዎች የአምላክ ችግር የለባቸውም፣ የድራማ እንጂ። አሕዛቦች ግን የአምላክ ችግር ነው ያለባቸው፣ የድራማ አይደለም። ሁለቱም ግን system ነው። አንድ ክርስቲያን ላይ ሁለቱም ሊሰራ ይችላል። የአሕዛብ mindset ሊኖረን ይችላል። የሃይማኖተኛ mindset ሊኖረን ይችላል። ሁለቱም አንድ ሰው ውስጥ ልታገኙ ትችላላችሁ። Character ኡን አሳያችኋለሁ ዝቅ ብሎ ሁለቱም ሊኖር ይችላል። እንደ ግብዝ የተባለው እንዳልኳችሁ church ውስጥ አንዳንድ ሰዎች ይታያችኋል። የህይወት ለውጥ የላቸው፣ የአገልግሎት ግን በጣም ለውጥ አላቸው። Church ውስጥ ተፍ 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 ዲያቆን ያሉ ምናምን ያሉ ተፍ ተፍ ያድጋሉ። ያው ፓስተሩ ያጎታቸው ልጅ ነው እና ተፍ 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 ይላሉ ምናምን ይይዙታል።
So because of that, like, ካሉ በቃ ይገባችኋል አይደለ? በቃ ወይ እህቱን ካገባ ወይ ምናምን ምናምን፣ ያው በዝምድና በስጋ ነግሬያችኋለሁ። ምንም ቢቀጥን ደም ይሻላል ምናምን ተብሎ፣ ዘመዴ ምንም ቢርቅ ዘመዴ ጥሩ ነው ተብሎ ተያይዞ church ይያዛል፣ ያድጋል፣ ሰውየው ያድጋል። ስለዚህ ምንም ታውቃላችሁ፣ የፊልም actor ኦች ታውቃላችሁ፣ high በጣም ትልቅ ተከፋይ actor ኦች አሉ ሆሊውድ ውስጥ፣ እንደነ ቶም ክሩዝ አይደል? The highest pay ምናምን ነው። እነዚህ ሰዎች አድገው ነው የድራማ የፊልም መስረታቸው የተዋናይነታቸው መጠን climax ኡ ላይ ሲደርስ እንዲህ አይነት አገልጋዮች አሉ። አይወድቁም። እንደዚህ actor ኦች አይወድቁም። በነገራችን እየጨመሩ ነው የሚሄዱት እና ፖስተር ላይ አታጧቸው። ከላስ በኋላማ ትኩስ ነገር መጠጣት ግድ ነው። ክብር ለኢየሱስ። So አሜን። በጣም እኮ climax ኡን church ውስጥ ምናምን ይውላችሁ። በጌታ አንድ ነገር ልንገራችሁ፣ እንሞታለን። Okay፣ እንሞታለን። አንድ ቀን እንሄዳለን ጌታ ፊት። So እኛ ነገ ለምንሄድለት ዓለም ነው ምንሰራው። እስኪ አሜን በሉ። ነገ በምን ሰዓት እንደምንሄድ አናውቅም። በምን ሰዓት ከዚህ ምድር እንደምንሄድ አናውቅም። So ለሄደን ለምናገኘው አካል ነው ታማኝነታችን እንጂ ድንገት እንደ ሻይ ቅጠል ተመጠው ለሚያልቁ ሰዎች አይደለም። ስለዚህ ኢየሱስ ይህን mindset ማጠብ አለበት። መቼም ከመጸለያችሁ በፊት ግብዝ አትሁኑ አለ። ግብዝነት mindset ነው፣ system ነው። ግን የምታገኙት ሃይማኖተኞች ጋር ብቻ ነው። እዩ ምን እንደሚሉ ታውቃላችሁ? ለሰው ይታዩ ዘንድ የት ነው የሚሄዱት አለ። የት ነው? ምኩራብ። ምኩራብ ማለት ማን ነው የሚገኘው? መጽሐፍ ቅዱስ የሚነበብበት ስፍራ ነው። አይሁድ ቁጭ ብሎ ሕጉን የሚያጠናበት ስፍራ ነው። Fellowship የሚያደርጉበት ስፍራ ነው። አንተ ሆን ብሎ ይኬዳል እዛው ምኩራብ ትሄዳለህ፣ ለብሰህ ጠጋግነህ ሻካባ ምን ትላለህ ሄደህ። ኧረ መድኃኒዓለም የድንግል ልጅ፣ ለካ የሄደ ሁላ ሊያገለግልና ሊገለገል አይደለም። ለካ ለፊልምም ይሄዳል ማለት ነው፣ ሰልፊ ለመነሳት። እግዚአብሔር ይፈውሰን። አንዴ አሜን በሉ በደንብ፣ አሜን አሜን። እኔ አውቃለሁ የእውነት church ኣችን ላይ 5 ዓመት ታማኝ ሆኖ በሰዓት የሚመጣ አገልጋይ አውቃለሁ። አይስትም ሰዓቷን እና በጣም church ተሰብስበው ይህ ሰው ለሰዓት ለጊዜ ታማኝ ስለሆነ ከ church ስለማይቀር ፓስተር ብናደርገው ተባለ። ትላለህ ከዛ እና you can find him on time ምናምን ቁጭ ይላል ማለት ነው። Brother፣ ሰውየው ቦታውን እንዴት እንደሚያገኘው፣ ጴንጤ እንዴት manipulate እንደሚያደርግ ፊልሙ ገብቶት እንጂ ድኖ አይደለም። Is demonized። ቦታው ከሰጠ በኋላ ቸርቹን በተነው። እኛ የምንለካው እነዚህ የፊልም actor ኦች አንዳንዴ የሚነጠሉት በክርስቶስ ኢየሱስ የህይወት ስርዓት ነው። ሃሌሉያ። Okay፣ በጥቅስ ላድርገው፣ በጥቅስ ላስጩህ አይደለን? ሐዋርያ ሥራ ምዕራፍ 8 ላይ ትዝ ይላችኋል። ፊልጶስ ወደ ሰማርያ ገብቶ ወንጌልን ሰበከላቸው አደለ? ለው አይደል? ወንጌል ሰበከ ወደ ሰማርያ ገብቶ ምንድን ነው የተፈጠረው? ሰማርያ ከተማ ደስ አላት አይደል? ሁሉም ሰው ነፃ ከወጣ በኋላ አንድ ስምዖን የሚባል ሰውዬ ነበር ይላል። ያ ስምዖን የሚባለው ሰውዬ ከፊልጶስ ጋር ጠንቋይ ነበረ፣ ጠንቋይ ነበረ፣ ጠንቋይ ነበረ። ምን ነበረ? ጠንቋይ ነበረ። ሰውየው አልዳነም እንዳትሉ፣ of course እዚህ ጋር debate አለ። ያለውን ንብረት ሁሉ ሽጦ አቃጥሎ የጥንቆላውን ዕቃ የአምላክ ኃይል ይሄ ነው ብሎ ተከትሎታል ፊልጶስ። እና እናንተ በ mindset ኣችሁ ምንድን ነው የምትሉት? ተጠመቀ፣ አጋንንት ወጣለት። ከዛ በኋላ ከፊልጶስ ጋር ተባበረ። ከተማዋ ደስ አላት። ታላቁ የእግዚአብሔር ኃይል ወደሚለው መጣ ማለት ነው። ሰው ዓለም ሁሉ ደስ አለው። ይህን ሰውዬ እንዴት አድርጋችሁ ነው የምትጠረጥሩት? ልቡ ውስጥ ክፋት እንዳለ ልጠረጥሩት አትችሉ።
ለምን እንዳትጠራጠሩት ምን ብሏል? ጥንቁልናውን ትቷል። ከእንደገና አልተለወጠም እንዳትሉ ያለው ንብረት ሽጦ አቃጥሏል፣ እንዳለ አቃጥሏል። ስለዚህ ይሄ ሰውዬ ወንጌላዊ ለመሆን ምንም የሚያጓድለው ነገር የለም። አንዴ አይኑ የተከፈተለት እስኪመጣ ነው እንጂ ሁሉ ነገር ያሟላ ነው ይሄ ሰውዬ። Guess what, guys? እንዲህ አለ። አንድ ቀን ይውላችሁ እነዚህ hypocrite ኦች high የሆነ የእግዚአብሔር ክብር ካልተገለጠ አታገኟቸው። ምክንያቱም ፊልም ስለሚሰሩ ሁሉም ላይ ማስመሰል ይችላሉ። በጣም አትችሏቸው። They know how to play the game, they knows. So እንዴት አገኛቸው ሲባል የእግዚአብሔር ሕልውና ይዘው መጡ ማለት ነው። ሐዋርያቶቹ እነ ጴጥሮስ እጅ እየጫኑ በመንፈስ ቅዱስ ሲሞሉ አየ ማለት expose የሚያደርገው አንዳንዶች hypocrite ኦች የእግዚአብሔር ክብር መገለጥ ነው የሚያጋልጣቸው። ያለበለዛ ፕሮግራሙ ጠብቀው ሊያገለግሉ ይችላሉ። ቸርቹ ሊያዛንፉ ይችላሉ። በተሰጣቸው ቦታ ሊያገለግሉ ይችላሉ። እነሱ የተደበቀው nature ኣቸው የሚወጣው ኃይለኛው የእግዚአብሔር ክብር ሲገለጥ አውሬነታቸውን ያወጣል። አንዳንዴ የእግዚአብሔር ክብር መገለጥ ለእንትን ብቻ አይደለም፣ ወንጌል ለማስፋት ብቻ ሳይሆን ተኩላዎቹንም expose ለማድረግ ይጠቅመናል። ለምሳሌ ልንገራችሁ፣ የይሁዳ ገንዘብ ሌብነቱ የታወቀው ከረጢት ሲይዝ ነው። Ouch። ያለበለዚያ apostle እኮ ይሁዳ ነው። Apostle ይሁዳ ወደ ሌባው ይሁዳነት እንደተቀየረ አይደለም፣ አልተቀየረም እኮ፣ he was there፣ አለ እኮ ሌብነቱ። ሌብነቱን expose የሚያደርገው ከረጢት ሲይዝ ብቻ ነው። እኔ አንዳንዴ ሳስብ ጌታ ይህን ሰውዬ እንዴት ላወጣጣው ብሎ ሲያስበው ለምን ከረጢት አስጥቼው ብሎ የሰጠው ይመስለኛል። ቆይ ላስወጣው ብሎ ይሁዳዬ ሂሳብ ያዥ ለምን አትሆንም ብሎ ሲይዘው ጌታ ከረጢት እንዲህ ሲያደርገው ይሁዳ ማንነቱን expose ለማድረግ። አንዳንዱን ሸሽታችሁት አይደለም expose የምታደርጉት፣ ሰጥታችሁት ነው፣ ብላ ብላችሁት። አንድ እናት አሉና ጓደኛዬ ሲነግረኝ አንድ ጓደኛ ጓደኝነቱን ለማወቅ ከፈለግ ብርቱካን ስጠው፣ ቆርሶ ካልሰጠ፣ የድሮ ሰዎች ነው ምለው፣ የአሁኑ አይደለም። አሁንማ ትበለዋለህ፣ ብርቱካኑም ትንሽ እና አንድ ወዳጅህ አሉና የእውነት እኮ ነው ብርቱካን እንዲሁም እኮ አይታቸው ልጡ ብቻ አይበላም አይደል? አረ እንዲህ mind ኣችሁ ይፈቅድላችኋል? I just I don't know, it doesn't make sense, right? So እናትየው ምን አሉ? እውነተኛ ጓደኛ ለማወቅ ከፈለግ ብርቱካን ስጠው አሉት። ልጦ ሲጨርስ ካልሰጠ ጓደኛ አይደለም አሉ። የእውነት እኮ ይሁዳ ሌባ እንደሆነ ኢየሱስ expose ያደረገው ከረጢት አስይዞ ነው። አንዳንዱን ሸሽታችሁት አይደለም የምታመልጡት፣ አያመልጣችሁም። በጣም ፕሮግራም የሆነ mind ስለሆነ ተከትሎ ይገላችኋል። ተከትሎ እንዳይገላችሁ ከፈለጋችሁ የሚወደውን ነገር ስጡትና ራሱን ያወጣዋል። አገኛችሁ? Are you with me, guys? So ስለዚህ expose ምን አደረገው ይሁዳ ሲባል ገንዘብ መያዙ ነው። እንደውም ምን ይላል ዮሐንስ ሲነግረን እንዲህ ይላል አደለ? በጣም የሚገርም ነገር፣ ይሁዳ ያ ሽቶ ስታመጣና ሲሰብርላት ለኢየሱስ ሲል ይሄ እኮ ዋጋ ውድ ነው፣ ተሽጦ ለድሆች ይሰጣል ብሎ፣ በነገራችን ላይ ኢየሱስ አላጋለጠውም፣ ዮሐንስ ነው ሌባ እንደሆነ ያጋለጠው። እኮ ነው ጌታ አይደል? ዮሐንስ ሲጽፍልን ሌባ ነበርና ያለው ዮሐንስ ነው። ኢየሱስ አላጋለ። ጌታ ዝምተኛ ነው። ዝምን ያለው ጌታ። ምክንያቱም የጌታ ፕሮግራም ሌብነትን አሳይቶ ሌብነትን ለመምታት ነው። የሰው ችግር ግን ሌብነትን አሳይቶ ሊያዋርድ ነው የሚፈልግ። የሰው nature ይሄ ነው። የሰው nature ሌብነትን ካገኘ ደብዳቤ ሊጽፍብህ ነው። የጌታ ደግሞ ሌባ እንደሆንክ በጣም ሊያሳው፣ ምክንያቱም እውነትና ምሕረት ነው አብሮት የሚሰራው በጌታ እውነትና ምሕረት ነው የሚሰራው። ሰው እውነት ሌብነትን ያወጣል፣ ምሕረት ግን ሌብነትን ይገለዋል። ሰው ምሕረት የለውም፣ እውነት ብቻ ነው ያለው። የሰው nature እውነት ብቻ ነው ያለው። ምክንያቱም conscience አለን፣ ህሊና ስላለን ቆሻ ሌብነቱ ሌባ ትላለ። ችግሩ አትምረው። ለዚህ ነው የጌታ nature የሚያስፈልገን። ሁለቱም character አለው። መሐሪም ነው፣ አይደለም ወይ? እውነተኛ ነው። ኃጢአተኛውን ጻድቅ ነህ አይለው፣ ግን ኃጢአተኛውን ሲያገኘው ትሞታለህ ግን አይለው። ምክንያቱም ሌላ nature አለው ፍቅር የሚባል ሰው። እግዚአብሔር ሁልጊዜ አብሮትም ሄደው እውነትና ምሕረት ነው። በአንድ ላይ ተስማሙ እውነትና ምሕረት፣ እውነትና ምሕረት መግባትም ተቻለ እግዚአብሔር ባለበት፣ እግዚአብሔር ባለበት ጻድቅ ፈራጅ ቢሆን እንከን የሌለበት፣ እንከን የሌለበት አልፈረደብኝም ምሕረቱ አይሎበት፣ ምሕረቱ አይሎበት እንኳንስ ምረኝ ቀርቶልኝ አበሳ፣ ቀርቶልኝ አበሳ እኔስ ውለታህን ምንጊዜም አልረሳ አላዶ ዋራዤ። ሃሌሉያ! እንዴት ደስ ይለኛል። በአንድ ላይ ተስማሙ እውነትና ምሕረት ተስማምቶ አያውቁም። በነገራችን ላይ በሰው ዓለም ላይ አይስማሙም። ሰው እውነቱን ካወቀ ያጋልጣል። እግዚአብሔር ዓለም ላይ ነው እውነትና ምሕረት የሚጋቡት። እውነት በሌለበት ምሕረት አይሰራም። እግዚአብሔር ዝም ብሎ ሰው አይምርም። ሌባ ብሎ ነቀልኩት ይልሃል። አላቡ ዱሮሽ ሌብነቱን ማለት ወድቀሃል ይልህና ነግሮ አነሳሃለሁ ይላል። ውሸታም ብሎ እፈውስሃለሁ ይላል። አመንዛሪ ብሎ እቀድስሃለሁ ይላል። That's the nature of God always። ሁለቱ አንድ ላይ ይሄዳሉ እንጂ እግዚአብሔር በምህረት ብቻ አይንቀሳቀስም፣ በእውነትም ጭምር እንጂ። That is not rich። ምክንያቱም nature ኡ ቅዱስ ስለሆነ ኃጢአተኛውን ጻድቅ ነህ አይለውም፣ ኃጢአተኛውን ግን ያጸድቀዋል። That's the nature of God። ከኔ ጋር ናችሁ አላችሁ? ኤንጀርሰኒ ያ ትላለ። ከዛ ሲቀጥል ሃሌ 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 ሃሌሉያ፣ ክብር ሁሉ ለታረደው በግ ይሁን። ምን አይነት nature ነው የጌታ! ስለዚህ ይህንን የሃይማኖት ቤት ውስጥ ያለውን ግብዝነት እግዚአብሔር ይነቅለዋል። አሜን። ከኛ ውስጥ ይነቅለዋል። ከኛ ውስጥ ይነቅለዋል። ከኛ ውስጥ ይነቅለዋል። ከኛ ውስጥ ይነቅለዋል በጌታ በኢየሱስ ስም። ስለዚህ ስሙኝ፣ ያንን ስምዖን ሊያገኘው የሚችል አንድ ሰው ብቻ አለ። ማን ነው የሚባለው? ጴጥሮስ። ቅባት ካልመጣ ይሁዳ ሐዋርያ ነው። የእግዚአብሔር ክብር ካልመጣ ይሁዳ ሐዋርያ ነው። ክብር ሲመጣ ግን ሌባ ነው። So የክብሩ መገለጥ አንዳንዴ ስሙኝማ ወንጌል ሊያሰብካችሁ ብቻ ሳይሆን ተኩላውንም ሊያነጻው ጭምር ነው። ክብር ሁሉ ለኢየሱስ ይሁን። እንመለስ። እነዚህ ግብዞች ይሳካላቸዋል። በጣም መሄድ ይችላሉ። መሄድ ይችላሉ። ረጅም ልታቆሟቸው የምትችሉት በእግዚአብሔር መገኘት ብቻ። ድራማ የሚሰሩ ሰዎች church ውስጥ በጣም በጣም አትይዟቸው። አቃጥለው ነው የሚመጡት፣ ክደው ነው የሚመጡት፣ ተጠምቀው ነው የሚመጡት። የተቀቡ ሰዎች friend ናቸው፣ አታገኟቸው። የእግዚአብሔር ክብር ተገልጦ ግን ሰውየው እነ ጴጥሮስና ዮሐንስ እጅ እየጫኑ ሲሞሉ እንዲህ አለ፣ ገንዘብ ልስጣችሁና። በነገራችን ላይ እቺ ጥሩ ጥበብ ናት። ስሙኝ፣ በደንብ አድርጋችሁ ስሙኝ። መጽሐፉን እንጂ ገንዘቡን አልሰዋም ለጌታ። የሚጠነቁልበትን እንጂ በጥንቆላ ያገኘውን ገንዘብ አልሰዋም ለጌታ። አንዳንዴ እንደዚህ ሆናችሁ አታውቁም? ጌታ ሆይ ሕይወቴን ሰጥቻለሁ ምናምን ብላችሁ ግን ሳንቲማችሁን እሱ የኔ ነው፣ አንድ ቀን መንፈስ ቅዱስን ልገዙበት ትፈልጋላችሁ። ለጌታ ያልተቀደሰ ገንዘብ እመኑኝ ከእግዚአብሔር ጋር ያጣላችሁ። ለሰውየው ገንዘቡን ሰውቶ ቢሆን እኮ ለምንድን ነው እግዚአብሔርን ነውና መግዛት የሚፈልግ? እነ ጴጥሮስን አሏቸው እኮ ገንዘብ አለኝ፣ ጌታ ሆይ፣ ጌታ ሆይ ራራልን፣ ገንዘብ አለኝ፣ እና ይህን ገንዘብ ልስጣችሁና እንደናንተ እጅ እየጫንኩኝ በመንፈስ ቅዱስ ትውልዱን ልምላ አለ። እና የደበቅከው ገንዘብ ልገዛበት ነው ክብር። ለእግዚአብሔር ያልተሰዋ ገንዘብ የእግዚአብሔርን ክብር ልገዛበት እንትን ይልሃል፣ ይከጅልሃል። እስኪ አብረን እንበል፣ ጌታ ሆይ ሁሉ ነገር ያንተ ነው። Come on guys፣ ጌታ ሆይ ሁሉ ነገር ያንተ ነው። ጌታ ሆይ ሁሉ ነገር ያንተ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ ሆይ ሁሉ ነገሬ ያንተ ነው። ሃሌሉያ። ጌታ ሆይ ሁሉ ነገሬ ያንተ ነው። ነፍሴ፣ መንፈሴ፣ ስጋዬ፣ ገንዘቤ፣ ሁሉ ነገሬ ጌታ ሆይ ያንተ ነው። ነገ ክብርህን ልገዛበት ዛሬ አላጠራቅምም። ነገ አንተ እንድታገለግልበት ገንዘብ save አደርጋለሁ። ጌታ ሆይ አውጣው ስትል ላወጣ በጌታ አሜን በሉ። ሃሌሉያ። ጌታ ሆይ የቸገረህ ቀን ሳይሆን የሚያስፈልግህ ቀን ላወጣልህ ገንዘቤን ላንተ አስቀምጥልሃለሁ። ሃሌ ምክንያቱም እግዚአብሔር ቸግሮት አውጡልኝ አይልም። አንድ ቀን እሱ የሚፈልግበት ቀን ላወጣለት ዛሬ ለጌታ save አደርግለታለሁ። ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ። አሜን ነው ቅዱሳን። አሜን አሜን አሜን። So በጣም ግብዝነት ላይ በጣም መጸለይ አለብን። ጌታ ሆይ ፈውሰኝ ማለት አለብን። እስቲ በሉ ጌታ ሆይ ከግብዝነት ፈውሰኝ በሉ። ጌታ ሆይ ከግብዝነት ፈውሰኝ በሉ። አሁንም ጌታ ሆይ ከግብዝነት ፈውሰኝ። ሃሌሉያ። ፊልምም ከመስራት ፈውሰኝ። So ይሄ የሚሰራው ምኩራብ ላይ የተባለው የሃይማኖት ቤት ሰዎችን ነው ጌታ ኢየሱስ ያለው ማለት ምክንያቱም ምኩራብ ነው ያለው። Okay፣ ቁጥር 6 ማን ነው የሚያነብልኝ?
አለው አለው አለው። ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸው ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያውንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል።
በቃ በቃ በቃ፣ እንደዚህ ይላል። አንተ ግን ስትጸልይ፣ በጣም እኮ ነው አይምሮ የሚያፈነደው። በጌታ ስሙ። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። ይሄ ለውጥ አይደለም ወይ? Mindset ለውጥ አይደለም ወይ? እንዴት አድርጌ በር ዘግቼ እጸልያለሁ? አሁን ይሄ በር ዘግተህ እኮ ለመጸለይ በስውር የሚያየኝ እግዚአብሔር አለ ብለህ ሌላ እኮ እምነት ያስፈልጋል ማለት ነው። እግዚአብሔር ያየኛል በር ዘግቼ፣ ይሰማኛል በር ዘግቼ ብሎ እብድ እምነት ያስፈልጋል። ይህ እኮ በጣም ከባድ ለውጥ ነው guys። በነገራችን ላይ ኢየሱስ ማቴዎስ ምዕራፍ 6 ላይ ሲያስተምር ትምህርት ብቻ አይደለም፣ የህይወት ምልልስ ነው ያስተማረው። የህይወት ምልልስ እንጂ ከእግዚአብሔር ጋር communication ብቻ lifestyle ነው ያስተማረን። Salvation ነው እኮ ትምህርት ያስተማረን፣ ደህንነት ነው፣ እግዚአብሔርን ማወቅ ነው። እንዲህ ቁጥር 6 ነው። አንተ ግን ስትጸልይ፣ እኔ ለምንድን ነው ወደ እልፍኝ ግባ? እንዴት ገባለሁ? በምን አውቄ እንደሚሰማኝ? You have to know the living God, he is watching you። ሕያው አምላክ ያይሃል በር ዘግተህ። በጌታ አሜን በሉ። It's not mind blowing, guys? ማለት ከግብዝነት mindset ውጣና በር ዝጋ። ለምን ዘጋለሁ? ይሰማሃል። እውነት? አዎ ይሰማኛል። አዎ በር ዘግቼ፣ አዎ። ይህ በጣም ከባድ ከባድ የሆነ ዲስፕሊን ነው። አንድ ነገር እንትን ልጠይቃችሁ፣ ማለት ይሄ የኔም struggle ስለሆነ፣ በጣም ህዝብ ሲበዛ ስትጸልዩና ብቻችሁን ስትጸልዩ የሚሰማ ይሄ የ body ውን ክብር ነግራችኋል። ይሄ አንድም ሁለት በስሜ ሲሰበሰቡ there is glory in the fellowship። ጥያቄ ግን mindset ኣችን በግል ያገኘነው እግዚአብሔር በህብረትም እናገኘዋለን ብለን እንጂ በግል encounter ያላደረኩት እግዚአብሔር በህብረት አይመጣም። ግን mindset ኣችንን ልንገራችሁ። በጣም እኛ የሚሰማን ነገር ምንድን ነው? በሚገርም ሁኔታ ህዝብ ባለበት እግዚአብሔር ያለ ይመስለናል። ግን አይደል ልንገራችሁ፣ በግል የማታውቁት እግዚአብሔር በህብረት ላይ አትነኩትም።
መጀመሪያ እግዚአብሔር በግል ነው የሚጀምረው። መገኘቱ encounter ኡ የሚጀምረው በግል ነው። So ኢየሱስ በጣም ነው የሚገርመው። በርህን ዝጋና ጸልይ። How do I know? እዚህ ጋር ነው የሚሰራው፣ እዚህ ጋር ነው የሚሰራው። How do I know? ይሰማኛል። እንዴት አቀን ይሰማኛል። የት ብቻዬን፣ የት በር ዘግቼ በእውነት ይሰማኛል። ስዘጋ በሬን ያየኛል። ወይኔ አሚን ሚል የለም። ይሰማኛል። ጌታ ኢየሱስ ብቻዬን ሆኜ ይሰማኛል። በር ዘግቼ፣ አዎ፣ ሙቀት አያስፈልገኝም። የሊሊ መዝሙር አያስፈልገኝም። የማንም መዝሙር አያስፈልገኝም። እንደ አዳል ሞቲ ማለት ነው። እዛ እንደ ወሰንጋላ እየተባለ እንደ አዳው ከበሬ እንደሚወርድለት መንፈስ የኔ ጌታ መቆስቆስ አያስፈልገውም። ዝም ብዬ ሳይሞቀን ሳይበርደኝ ናታ ኩባራሽ ይላል። ከበሮ ምታው፣ ሙዚቃውን አንጫጫው፣ መንፈሱ እንዲመጣ። የሚመጣው ከሌሊቱ 9 ሰዓት ነው አይባልም። ልዑል እግዚአብሔር 24/7 ሳልንቀጠቀጥ፣ ምንም ሳያልበኝ፣ ሳልዘምር ሽንት ቤት ቁጭ ብዬ ሌላ ሀሳብ ውስጥ እያለሁ ይሰማኛል እግዚአብሔር። እንደ እብድ አሚን በሉስ። ይህ mind ማ መቀየር አለ። እየሄድኩ መንገድ ላይ ለዚህ እኮ ነው ታውቃላችሁ 24/7 በመንፈስ መሆን ያቃተን ሌላ ሙቀት ስለምንፈልግ ነው። ሙቀት እንፈልጋለን። እና ደግሞ አንድ ሰው ትንቢት ሊናገር ሲል ልሳን ካልጨመረበት ራሱ ትንቢት አይመስለን። ሻካራ ባባ ሲል ትንቢት ሊናገር ነው እላለን። Classical ከሌለ bro, we are talking about the living God እኮ እያወራን ያለነው እኮ ስለ ልዑል አምላክ እኮ፣ ልዑል አምላክ እኮ ነው እያወራ፣ በሁሉ ለሁሉ ስላለው እግዚአብሔር ነው የምናወራው። Universe ን ስለፈጠረው እግዚአብሔር ነው እያወራን ያለ ነው። ዓለማትን ስለፈጠረ አምላክ ነው የምናወራው። እኛ ሳንኖር የነበረ አምላክ ነው የምናወራው። ኢየሱስ እንዲህ አለ፣ በርህን ዝጋ፣ ብቻህን ሆነህ ጸልይ። ይሰማል። ግብዝ ካልሆንክ ይሰማል። እኔ ሰው እኮ ቀን የማይጸልይ ሰው አዳር ጸሎት ለምን እንደሚወዱ አላውቅም እኔ። በነገራችን ላይ ኢየሱስ አዳር ጸሎት የሚጀምረው ሌሊት ቀን ላይ ስለሚሰራ ነው። ወንጌል ጊዜ ስለሌለው። ድርገማት ድርገማት አዳር ጸሎት ኢየሱስ ሌሊቱን ሙሉ የጸለየው ቀን በጣም ወንጌል ስለሚሰራ time ስለሌለው ዋጠው። እናማ ሰው ጸልይ። መቼ ብቻህን ሆነህ ጸልይ። እኔ ልቤ ነው ጌታ ልቤ ነክቶታል። ብቻህን ጸልይ፣ በርን ዘግተህ ጸልይ፣ ብቻህን ጸልይ። እውነት ብዙዎቻችሁን ጌታ እየለወጠ እንደሆነ አያለሁ። ብቻህን ጸልይ። የት ሆኜ ልጸልይ? ብቻ በር ነግሬያችኋለሁ። ፓስተር ዴቭ እንዲህ አለ፣ ቢሾፕ በጣም ወዶ ነገር ተናገረ። ድሮ አለ ጌታ፣ እዚህ ላይ ይሄንን አንብቡ። ድሮ ጌታ በራችሁን ዝጉ ነው የሚለው፣ አሁን ግን ስልካችሁን ዝጉ ነው የሚለው። አላህ እውነት እኮ ነው አይደል? እንዲህ እያየን አይደለም እንጸልይ። ራባራባራባ ሻራባራባ ራባራባራባራባራ ራባራባራባራባ ከም ፈቃድከ ትቀደስ ስምከ በላ 12 ምናምን ነው እኮ የምንለው አይደል? እና እኔ ደግሞ አንድ ልጨምርላችሁ፣ ስትጸልዩ ሳለ አይምሯችሁን ዝጉ። እኔ ሲመስለኝ ስልኩ አይምሯችን ውስጥ የገባ ይመስለኛል። ምንደውለው፣ ስልክ ምንዘጋው፣ ምንበጠበጠው እዚህ ውስጥ ነው። ጸሎት ቦታ ሆነ አይደል? እዚህ ጋር ነው የምንበጠበጠው። ስለዚህ ዝጋ ከተባለ መቼም አሁን በር አዘጉም፣ ጌታ ምሕረት ያድርግልን። ምክንያቱም ስራ ከተዘጋ Uber አለ፣ Uber ከተዘጋ online work አለ፣ online work ከተዘጋ ጓደኛ አለ፣ ጓደኛ በጣም busy ስለሆነ በር ዝጉ ማለት በጣም ያስፈራል። ለነገሩ ያልፈራው በር መዝጋት ጤንነት ነው። ግን በርህን ስትዘጋ አይምሮንም ዝጋው። አይምሮን ከዘጋ ስልክን ትዘጋለህ። ዘግተህ ጸልይ። እስኪ ጮክ በሉና ዘግቼ ጸልያለሁ በሉ። እስኪ ዘግቼ ጸልያለሁ። ጌታ ይፈውሰን። በጣም Normal ነገር መናገር መስሏችኋል። This is our biggest struggle, biggest struggle። ከግብዙ እኮ እንዳለ ሆኖ እችኛዋ ደግሞ በጣም ከባድ ናት። በር መዝጋት፣ ስልክ መዝጋት፣ አእምሮ መዝጋት፣ friend ኦችን መዝጋት፣ በጣም ብዙ distract የሚያደርገን በዙሪያችን ያለውን መዝጋት፣ የምንወዳቸውን ነገሮች መዝጋት። That's requirement of discipline። ብሩክ እየመጣሁ ባያቅም ልጸልይ ስትል አሁን በምጸልይ በሳ ስንት አጋንንት ይወጣ ስንት ይፈወሳሉ። እንዲህ እያልክ ጸልይ አታውቅም። ጌታ ከአረብ ሀገር ነው ከምናምን ነው የሚደውል። እኔማ ተውኝ። ውይ ወይ መድኃኒዓለም፣ ወይ መድኃኒዓለም። ልቆይ እኔ መባ ሊሰጠኝ የሚደውል ሰው አለ። አስራት የሚሰጠኝ እግዚአብሔር አሳስቦት እሱማ ይጫወትብሃል እኮ፣ እንደኔ እንዳትሆን። አስራት የሚሰጥ አለ፣ ሳንቲም ይልክ አለ። ወይኔ ደግሞ ተበጠበጡ። ብሩኬ ምን ሆኖ ይሆን? ዴቭ ምን ሆኖ ይሆን? ማን ነው ደግሞ? በቃ ቁጭ ብለህ እኔማ ጦስኩላችሁ፣ በቃ ጦስኩላችሁ። አገልግሎት ጀማሪ አይደለው ገና ጦስኩላችሁ ነው የምልህ። በቃ የምመልሰው ሁሉ ሰው ጥሩ ይመስለኛል። ለካ እኔ እየጠፋሁ። Guys, listen to me። ኢየሱስ ያለው ሲሆን ብቻህን ለሚሰማ ብቻህን ጸልይ። ውጤቱ እኮ ደስ ሲል እንደዚህ ይላል። ይኸውላችሁ እውነተኛ የሚጸልዩ ሰዎች በአደባባይ ይከፈላቸዋል። ጻፏት። እሱ በስውር ጸልይ በአደባባይ ይከፈላል። እቺ ጥሩ calculation አይደለች እንዴ ብሩኪ? በአደባባይ ጸልዬ በአደባባይ ህዝብ ከሚከፍል በስውር ጸልዬ በአደባባይ እግዚአብሔር ይክፈል። እኛ እኮ በአደባባይ result ፈልገን በአደባባይ ነው የምንጸልየው። በጣም እኮ ugly ነገር ዴቪ የሰማኝ like we pray ሰው መልሱን እኮ እንፈልገዋለን፣ ግን የሚመልስልን ሰው ነው። ሰው ደግሞ የጸለየ ከሆነ አይመልስልህም። Ego ነው የሚጨምርልህ። ኢየሱስ ምን አለ? በአደባባይ መልስ ከፈለክ በስውር ጸልይ አለ። በአደባባይ ከጸለይክ ግን መልሱን እዛው አደባባይ ነው የምታገኘው ከሰዎቹ ማለት። የሚገርም እኮ ነው ጌታ። እውነተኛ ጸላዮች በአደባባይ የሚከፈላቸው እንጂ በአደባባይ የሚጸልዩ አይደለም። ደግም ጻፍ፣ ወይንም በደንብ አድመቀ ጻፍ። እውነተኛ ጸላዮች በአደባባይ የሚጸልዩ ሳይሆን በአደባባይ የሚከፈላቸው ናቸው። በስውር ጸልየው ምስክርነታቸውን እንጂ ጸሎታቸውን አሰማም። እኔ ስለ system እየተናገርኩ ነው ያለው። ምስክርነታቸውን እንጂ ጸሎታቸውን አሰማም እያልኩ ያለሁት ወደ ሰማይ የሚተኮስ ጸሎት እንጂ መጮህና ያለ መጮህ። ይኸው እየጸለይን እኮ ነው። በአደባባይ በጣም እየጸለይን ነው። ግን በአደባባይ ጸለይን፣ በስውር ነው እየጸለይን ያለ ነው። እናንተ እንድትመልሱልን አይደለም። ያለበለዚያ ምን መሰላችሁ፣ ቀኝ የምትሰጠውን ግራ አትይ ማለት እነዚህን ነው። ስውር motive ህን እያወራን ያለው ጌታ። ጌታ ይፈውሰን። አሜን። ምን አለ ጌታስ? አንተ ግን ስትጸልይ ይተጃ እናንተ ግን ስትጸልዩ አላለም። ጸሎት ለብቻ ስለሆነ ከላይ ታይቷ እንደ ግብዞች አትሁኑ system ነው። ጸሎት ግን ብቻ ነው የሚጸልየው። አይታችኋል። ከላይ ቁጥር 5 ላይ ስትጸልዩ እንደ ግብዞች፣ አንተ ግን ስትጸልይ ጸሎት ለብቻ ነው አንተ የምትለማመደው ከጌታ ጋር። Principle ኡ ለሁላችን ነው የሚሰራው። ጸሎት ግን ለግል ነው የምታደርገው። እርዳን ጌታ ሆይ፣ ጌታ ሆይ እርዳን፣ እርዳን ጌታ ሆይ፣ ጌታ ሆይ እርዳን፣ በኢየሱስ ስም እርዳን ጌታ ሆይ፣ የእስራኤል ቅዱስ እርዳን፣ የእስራኤል ቅዱስ እርዳን። Heal us, Lord, heal us, Lord, heal us, Lord። ጌታ ሆይ ፈውሰን በኢየሱስ። ሰማይን የሚከፍት ጸሎት በጌታ በኢየሱስ ግብዝነት የሌለበት እግዚአብሔርን የሚያውቅ ጸሎት ጌታ ሆይ፣ my God፣ ጌታ ሆይ በኢየሱስ። እኔ ግን በስውር ጸልዬ በአደባባይ እቀበላለሁ። በጌታ በል ውስጥ በስውር ጸልዬ በአደባባይ እቀበላለሁ። In the holy name of Jesus፣ በኢየሱስ ስም ስልጣን ጌታ ይመስገን። በእውነት እንዲህ ልምምድ የላችሁም? አልቅሳችሁ፣ በጣም አልቅሳችሁ ብቻችሁን ሰው ፊት ደስ ይለኛል። ስትጾሙ ተቀባቡ አለ ጌታ። ደስ አይልም? ምን አይነት ድንቅ! ስትጾሙ ተቀባቡ፣ ፏ በሉ አለ ጌታ። ምክንያቱም ጸሎት ይቀይርሃል። አሜን ሃሌሉያ። ጌታ ይረዳናል። አሜን ቅዱሳን፣ ጌታ ይረዳናል። እስኪ ጌታ ይረዳኛል። አንተ ግን ስትጸልይ ወደ እልፍኝህ ግባ። ሃሌሉያ። አንተ ግን ይህ እኮ የዘመኑ በሽታ እኮ አይደል? በጣም በሽታ ነው። Hypocrisy፣ ግብዝነት በጣም የዘመኑ በሽታ ቫይረስ ነው። Father እርዳን ጌታ፣ heal አድርገን። ሃሌሉያ። የጓዳ ሰው፣ የልብ ሰው አድርገን ጌታ ሆይ፣ በጌታ በኢየሱስ ስም ስልጣን። በሆነ ብሩክዬ ጎበዝ አገልጋዮች ተብለው እኔ ጠዋት በጣም አንድ የተወደደ ሰው እንዲህ አለኝ፣ አንተ ከዛሬ ጀምሮ ፓስተር ነህ ሲል ልቤ ደነገጠብኝ። እኔ ለሰው ፓስተር መሆን አይደለም፣ responsibility ው ከባድ ነው guys፣ በእውነት ነው እኮ የምላችሁ ኃላፊን ከዛ ጌታ ራሴን የጠየቅ ጌታ አስጠንቅቆኛል። ሰዎች አንተ ስር በመጡ ቁጥር ፍራ ብሎኛል ጌታ። ምክንያቱም responsibility ነው፣ enjoy አያደርግም። To call pastor ጌታው የእውነት መመገብ እችላለሁ ወይ አይደለም ወይ guys? እኛ excite የእውነቴ ነው ጌታ ስሙኝ፣ እንደው በጌታ በቅንነት ስሙኝ፣ ሁላችሁም አገልጋይ በጌታ ግድ የላችሁም፣ በቅንነት ስሙኝ። እግዚአብሔር በሰጠን ነገር እግዚአብሔር ሊረዳን ይገባል። በጣም እንትን ልንል አይገባም። Like wo ልንል አይ ጌታ እርዳን፣ እውነት መመገብ ይችላል፣ መተንበይ ይችላለሁ። አሁን ቆይ አንድ ነገር ልንገራችሁ፣ ጥያቄ የሆነ ቆጥራችሁት የማታውቁ ብር ሲሰጣችሁ እልል ነው የምትሉት? የምታስቀምጡበትን ቦታ ነው የምታስቡት? ሊያስገድላችሁ እንደሚችል አታውቁም። አሜሪካ ሀገር ውስጥ ሰው ሎቶሪ ሲቆርጥ እንደደረሰው ፎቶውን ያጠፋዋል። Gangster ኦች ያላችሁበት ቦታ ፈልገው ይገሏችኋል እና ወይም ደግሞ ቃል ያስገባችኋል። Power without control is nothing የተባለው ለዚህ ነው። አገኛቸው። የብሪጅስቶን ማስታወቂያ ነው። I'm telling you, bro፣ በጣም ነው እኮ የሚያስፈራው። እና ጌታ ይህንን በአንተ ግን ስትጸልይ ወደ እልፍኝ ግባ የሚለው ይፈውሰናል። በጣም humility ውስጥ ይከተናል። ምክንያቱም ምንድን ነው የምንለው? እግዚአብሔር ሰማኝ ብለህ አታወራም። መልስን ነው ማሳየት ያለብህ። ገና ወጥተህ ሰማኝ ብለህ ስታወራ እግዚአብሔር መልሱን አየር ላይ ይዘዋል። ለጌታ ክብር ግን ይኸው ጌታ ራሱ ነው። በነገራችን እኛ አይደለን የምንለው፣ እንዲህ ይላል፣ ይኸውላችሁ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል። እኔ አይደለም ማሳየው በግልጥ ለአደባባይ፣ ራሱ ነው የሚያሳየው። እኔ አይደለው። I'm not the one say እግዚአብሔር ሰምቶኛል ይኸውልህ የምለው በአደባባይ ራሱ ነው አይደለ? ይሄውና ልጄን አከበርኩት እምለው የሚለው ራሱ እግዚአብሔር ነው። ሰማሁት፣ ጆሮዬ ለሱ ቅርብ ነው፣ አይኖቼ ተከፍተውለታል፣ ሞገሴ በሱ ነኝ ብሎ ልዑል ነው መልሱን የሚያወጣው። የእኛ ድርሻ ስውርነት ነው፣ የእሱ ነው በአደባባይ። ክብርን መውሰድ ይፈልጋል እግዚአብሔር። ክብርን እኛ እንድንወስድ ለማይፈልግ እሱ ነው መልሱ። ይሄው ልጄ ጸልየዋል፣ ይሄው ሰምቼዋለሁ ብሎ በአደባባይ ካወጣው ክብር ፈልጓል ማለት ነው። So የጸሎት መልሶች ለእግዚአብሔር ክብር ማምጣት እንጂ ለእኛ ክብር ማምጣት አይጠበቅባቸው። Are you with me, guys? ሻባራባራባባ እግዚአብሔር በቃ ጉድ አደረገኝ አይባልም። ራሱ ይበል። ከፈትኩ እንዲህ ትዝ ይላችኋል። ለኢያሱ ሲናገር እንዲህ አለ፣ ሙሴን ከሙሴ ጋር እንደነበርኩኝ ከአንተ ጋር ሆናለሁ ብሎ ሲቀጥል ምንድን ነው? በእስራኤል ፊት ለፊት ከፍ ከፍ አድርግሃለሁ። ኤላዲያሮሽ ኢያሱ ማውራት አይጠበቅበትም። እግዚአብሔር ቀባኝ፣ አነሳኝ፣ ከፍ አደረገኝ ብሎ ማውራት አይጠበቅበትም። እግዚአብሔር ነው ቃል የገባለት። እኔ አለው ትውልዱ እንዲገዛልህ ከፈለክ ያለው እኔ ከሙሴ ጋር እንደነበርኩኝ ከአንተ ጋር ሆናለሁ ብሎ በእስራኤል ፊት ሁሉ ከፍ አደርግሃለሁ። እንዴት አድርጌ አወራሃለሁ። ልክ ሙሴን እንዳወራሁት አንተንም አወራሃለሁ። ምን አይነት ድንቅ ነው! የእግዚአብሔር ባሪያዎች በእግዚአብሔር መገለጥ ይከብራሉ እንጂ ራሳቸውን አያከብሩም። Show up አይደለም፣ ministry show up አይደለም። እንደዚህ የምናደርጋቸው ነገር consequence ኡ ከባድ ነው። በነገራችን ላይ hypocrisy የጠላትን እንትን ነው presence የሚያመጣው፣ humility ግን እግዚአብሔርን ያመጣዋል። ስለዚህ ይሄ አንተ ግን ስትጸልይ ወደ እልፍኝ ግባ የሚለው ነገር ትህትናንም ይፈጥራል ለእናንተ። ምክንያቱም ማጋ ነው የምትገናኙት። በስውር የሚያይ እግዚአብሔር አለ። በስውር የሚሰማ እግዚአብሔር አለ። እኛን ያጠፋናል፣ እሱ ይደምቃል። ይህ mindset ጤነኛ ነው guys። በስውር የሚያይህ በአደባባይ ይከፍልሃል። በስውር ጸልይ፣ አንተ በአደባባይ ስትበጠረቅ እግዚአብሔር ተቀብለሃል ይላል ማለት ነው። 40 ቀን ጾም ጸሎት ላይ ነበረን። በጣም ይገርማል። 10ሩ ቀን ላይ ደመና መጥቶ ምናምን ይላል። እግዚአብሔር ልክ what happened to you, bro? What's wrong with you ምናምን ይላል ማለት ነው። እና አትበጥረቅ ነው የምልህ brother። ክብር ለኢየሱስ ይሁን። We need, guys, humility፣ ትህትና ያስፈልገናል። ይቺ mindset በስውር የሚያየ በአደባባይ ይከፍላል። Okay፣ እንሂድ 7 ላይ፣ 7 ላይ እንሂድና 7 ላይ በጣም የሚገርም ነው። ስሙ የሚሉት ይሄ በጣም ነው ይሄ በጣም የሚገርም ነው። አንብበው እዩ 7 ላይ።
አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ
ቆይ ቆይ፣ principle ኡን እንውሰደው። 7 ላይ እንዲህ ይላል። አሁን ሃይማኖተኞች የአምላክ ችግር አይደለም ያለባቸው የግብዝነት እንጂ ብያቸዋለሁ አይደል? የአሕዛቦች ግን የአምላክ ችግር ነው ያለባቸው እንጂ የግብዝነት አይደለም። አያውቁም። እንዲህ ይላል፣ አሕዛብ በመናገራቸው ብዛት እንደሚሰማ ይመስላችኋል። ስትጸልዩ እንደነሱ በከንቱ አትድገሙ። እነሱ የሚደግሙት አምላክ የሚጸለይለት የት እንዳለ ያለማወቃቸው ነው። ድርገሞ እንደ አሕዛብ አትድገሙ በመናገራቸው ብዛት። እነሱ ምን ያህል እንደጸለዩ እንጂ የሚጸለይለትን አምላክ አያውቁ። የሚያረዝሙት የጸሎቱ ርዝመት መልስ የሚያመጣ ይመስላችኋል። የሚያመጣው የአምላክ መኖር እንጂ የጸሎት ርዝመት አይደለም። So connect ማድረግ የሚያስፈልግ አሕዛብ አምላክ የለሾች ናቸው። ግብዞች አምላክ አላቸው፣ ግን ቲያትረኞች ናቸው። እነሱ የጸሎታቸው ርዝመት ለመሰላችሁ ኢየሱስ ይህንን የወሰደው ከእንደ አንደኛ ነገሥት ምዕራፍ 17 ላይ አይደለ? ባኦል ሆይ ስማን ብለው እስከ ቀትር ድረስ ሰውነታቸውን እየቆራረጡ ይጸልዩ ነበረ ይለናል። So ያው በኤልያስና በእነሱ መካከል ያለው ልዩነት የጸሎት ርዝመት ሳይሆን ከአምላክ ጋር connect የማድረግ ልዩነት ነው ያለው። እነሱ ቀኑን ሙሉ ጸልየዋል፣ እሱ 3 ሰከንድ ነው የጸለየው። So ኤልያስ የሚጸልይለትን ያውቃል፣ እነሱ የሚጸልዩለትን አያውቁ። በሁለቱ መካከል ያለው ኤልያስ የሚጸልይለትን አካል ያውቀዋል፣ አሕዛቦቹ ጸሎታቸውን ያውቃሉ። Hello፣ ምክንያቱም ከኤልያስ ይልቅ ረጅም ጸልዋል። ጸሎቱ ለውጥ የማያመጣው የሚሰማውን ማን እንደሆነ ያለማወቃቸው። Hello, do you know that we have the biggest problem? We have the biggest problem. እኛ ሁለቱ ግብዝም ነን፣ እግዚአብሔርንም አናውቀው።
ቀኑን ሙሉ ምን እያሉ? ባኦል ሆይ ስማን፣ ባኦል ሆይ ስማን እያሉ ሰውነታቸውን ይቆርጣል። ከዛ mood ሲይዝባቸው ማለት ነው አይደል? ትዝ ይላቸዋል። ኤልያስ ምናልባት ገበያ ሄዶ ይሆናል ሲላቸው አይሄድም እያላቸው mood ያዘባቸው ይዞ ምናልባት ሱቅ ሄዶ ይሆናል አልሄድ የለም እኮ ኤልያስ። በነገራችን ላይ mood ያዘባቸው እንደሌለ ስለሚያውቅ ተኝቶ ሊሆን ይችላል። እናንተዬ አላገጠባቸው ነው የሚለው። ምክንያቱም ኤልያስ ማን exist እንዳደረገ ያውቃል። በጸሎት ርዝማኔ አይደለም መልስ የሚመጣው፣ ያለ የምጸልይለትን አካል በማወቅ እንጂ። የጸሎት ርዝማኔ መልስ አያመጣም፣ የምጸልይለትን አካል ማወቅህ እንጂ። ደግሜ እለዋለሁ፣ የጸሎት ርዝማኔ መልስ አያመጣም፣ የምጸልይለትን አምላክ ማወቅህ እንጂ መልስ የሚያመጣ። ሰው እኔ መጸለይ አይደለም የምፈልገው፣ አለ ወይ የሚል ጥያቄ ነው የምጠይቀው። He's exist አድርጓል ወይ? ይህ mind ይታያችኋል፣ እንዴት መጠረግ እንዳለበት ብዙ ነገር ከጸሎት በፊት። ግብዝነት፣ ብቻህን መሆን። Guess what? This is awesome. It's awesome. አሕዛብ በመናገራቸው ብዛት የሚሰምላቸው ይመስላቸዋል። ብዛቱን እንጂ ሰሚውን አያውቁትም። ለዚህ ነው ስምህ ይቀደስ በሉ፣ person ኡን connect አድርጉ። መጸለይ ለውጥ አያመጣም፣ የሚጸለይለት አካል እንደሚሰማ ማወቅ እንጂ። ለዚህ ነው ጌታ ካስተማረን አንደኛው ጥበብ አንኳኩ ያለን። የሌለበት ቦታ አታንኳኳም። አንድ ቤት ስትሄድ መጀመሪያ you have to make sure አለ ወይ የለም ብለህ፣ ተቀጥረሃል ወይ፣ ስንት ሰዓት ኔና ብሎሃል፣ ሰዓቱን ማወቅ አለብህ፣ location ኑን ማወቅ አለብህ ሄደህ ከማንኳኳት በፊት። ከዛ አለ ትላለህ፣ አዎ አለ። ቦታው የት ነው? እዚህ ጋር ቦታ ነው። ቆመህ መደብደብ ነው brother። ግቡ ግቡ እስከ መቼ? እስኪከፈት ድረስ። አዩት ሲል ለዚህ ነው ጌታ አንኳኩ ያለ የሚከፍት እንዳለ ነግሮህ ነው። ለምኑ ያለ የሚለመንለት እንዳለህ ነግሮህ ነው። ጸሎት አምልኮ ከ person ኡ ጋር ነው የሚያያዘው። አሕዛቦች ግን ከብዛቱ ጋር ነው። የሚጸልዩትን ነገር ነው እንጂ የሚያዩት የሚጸለይለት ማን እንደሆነ አላውቅም። ኤልያስ እኮ ሲጸልይ እንዲህ ነው ያለው። እናወራዋለን፣ እናወራዋለን። በጣም ነው የምናወራው። ይህንን በደንብ ነው በትነን የምናየው። ምክንያቱም ኤልያስ ገና መጸለይ ሲችል ለምን አታወጣልኝም? ዴቪዬ አውጡልኝ 17 ላይ በድንግል ልጅ ከኔ ጋር ናችሁ። አንደኛ ነገሥት 18 ምዕራፍ 18 ቁጥር 26 በመድኃኔ ዓለም አንብቡልኝ። አንደኛ ነገሥት።
አንደኛ ነገሥት ምዕራፍ 18 ቁጥር 26 ትክክል ነኝ?
Yes. አዎ።
እንደዚህ ይላል፣ ወይፈኑን ወስደው አዘጋጁ፣ ከጠዋትም እስከ ቀትር ድረስ ባኦል ሆይ ስማን እያሉ የባኦልን ስም ጠሩ። ድምፅም አልነበረም።
ምን አልነበረም?
ድምፅም አልነበረም።
ባኦል ሆይ ስማን ብለው ወይፈኑን ወስደው አዘጋጁ፣ መስዋዕቱን ማለት ነው። Okay። ከጠዋት እስከ ቀትር ድረስ ባኦል ሆይ፣ አባት ሆይ፣ the way of the prayer ነው። Okay, go ahead.
ባኦል ሆይ ስማን እያሉ የባኦልን ስም ጠሩ። ድምፅ የባኦልን ስም።
የማንን ስም ጠሩ? በነገራችን ላይ ባኦል ማለት የዝናብ አምላክ ማለት ነው። Okay፣ የዝናብ አምላክ ነው። ሰው ንስሐ ከመግባት አምላክ ቢቀይር ይሻለዋል። ባኦል የተፈለገው ዝናብ ስለጠፋ ነው። እችን ነገር ላድማ ዴቪዬ እንመጣለን። ሰማይ ሲዘጋ ያለ ዝናብ እህል አይበቅልም። ስለዚህ ሰማይ የተዘጋው ኃጢአት ስለተሰራ ነው። ንስሐ ከመግባት ስራ መቀየር ይሻላል። አዳዲ አይመስላችሁም? ከእግዚአብሔር ጋር ከመታረቅ እግዚአብሔር ከዘጋኝ ብለህ ጠንቋይ ጋር የምትሄደው አሜን ስለሚኬድ ማለት ነው።
አይደል? ጴንጤ mute ላይ ታደረገው mute ላይ እንትን ብለህ ጌታ ጴንጤ ባል ካልሰጠኝ እስቲ ሙስሊም ሊባርከኝ ይችላል። እንትና እየሰምተኸኛል አይደል? እና እግዚአብሔር አልናገር ብሎኛል ባል ካልሰጠኝ በላችሁ ወይም ሚስት ካልሰጠኝ፣ ስለዚህ ጎረቤት ጋር ልሂድ እንደማለት ነው። So እግዚአብሔር ካልሰማኝ አይደል ባኦል ጋር ሄዳለሁ። So እግዚአብሔር ዝናብ ካልሰጠ ባኦል ስሙ ራሱ የዝናብ አምላክ ነው። ስለዚህ ዝናብ ሊሰጥ ይጸልያል። አንድ ነገር ልንገራችሁ፣ እግዚአብሔር ሰማይን ከዘጋ ይላችሁ እግዚአብሔር ካልሰጣችሁ ኬትም አታገኙ። ችግሩ አንድ ነገር ልንገራችሁ፣ በጣም ሚስጥር ልንገራችሁ። እግዚአብሔር ካልሰጠ የማትቀበሉት ስለ ባል እንጂ ስለ ወንድ አላልኩ ወይም ስለ ሴት አላልኩ። ሴትም ልትመጣ ትችላለች፣ ወንድ ከሆንክ ወንድም ሊመጣ ይችላል። ጥያቄው እግዚአብሔር ሰጠህ ብቻ ሳይሆን እግዚአብሔር ሲሰጥህ ከበረከት ጋርና ከእረፍት ጋር ነው። ይችን ነገር በደንብ አድርገሽ ስጡ። ሌላው አምላክ የለሾች ባልም ሚስትም ቢዝነስም አያመጣም እያልኩ አይደለም፣ ግን ያንተ አይደለም እያልኩ ነው። የሰጠህ አካል ነው። እግዚአብሔር ግን ሲሰጥ ውስጡ አብሮት አለ። ሲሰጥ አይነጥቅህም፣ አብሮን ያለው እግዚአብሔር። So የእግዚአብሔር በረከት ባለጠጋ ታደርጋለች የምንለው ለዚህ ነው። In his blessing there is rest ማለት ነው። በሱ ስጦታ ውስጥ እረፍት አለ። ዓለምና አጋንንት በሚሰጠን ውስጥ ግን እራሱ አጋንንት አለ። ስለዚህ አሁን አሕዛብ ባል ሚስት የለም እያልኩ አይደለም፣ ይሰጥሃል። የሚሰጥህ ግን የሰጠህ አካል እዛ ውስጥ አለ። የሰጠህ አካል እዛ ውስጥ አለ። እኛው ስለማያስወልዱ አይደለም አሕዛቦችን የማንፈልገው፣ አስወልደው መስዋዕት ስለሚያደርጓቸው እንጂ። ገንዘብ ስለማይሰጥ አይደለም ሰይጣንን እኛ አንፈልገውም ያልነው፣ ገንዘብ ውስጥ ግን መልሶ ለመስዋዕትነት ስለሚፈልገው እንጂ። እምቢ የምንለው እግዚአብሔር ግን ሲመጣ ራሱን ከቶበት እኛን enjoy ሊያደርገን ነው የሚመጣው። ለዚህ ነው ከስጦታ በላይ ስጦታ ድንቅ ነው፣ አንድያ ልጅህን መስዋዕት ያረከው። ታዲያ አንተ ጌታ ምን ይከፈልሃል? ተመስገን ብንል በጣም ያንስብሃል። ይታያል። He give us only his begotten son፣ አንድ ልጁን ሰጥቶናል። በሉ እስኪ ከስጦታ በላይ ስጦታ ድንቅ ነው። ኩክዬ ትችዋለሽ። አንድያ ልጅህን መስዋዕት ያረከው ታዲያ ለአንተ ጌታ ምን ይከፈልሃል? ተመስገን ብንል በጣም ያንስብሃል። ዘራፍ እግዚአብሔር ይስጠን። አንተ ለለማኝ እግዚአብሔር ይስጠህ ማለት እኮ በረከት እኮ። ጌታ ይመስገን። እግዚአብሔር ይስጠህ። Are you with me, guys? ከኔ ጋር ናቸው። So in his gift, so እነዚህ አሕዛቦች የባኦል አምላክ ሴት ዝናብ እኮ ይሰጣቸዋል። እንኳንና እኮ ባኦል አብይ አህመድ ዝናብ እየሰጠ አይደለ እንዴ? ሰምቻለሁ። ዝናብ አዘነበ ደግሞ ፖለቲካ ነው ብላችሁ ተጣሉኝ ያላችሁ የሰማሁትን ያወራሁት ሶማሌ ስለሆንኩ አልችልም። በዛ ነው ከኔ ጋር ናችሁ። So ዝናብ ባኦል ይሰጣል። ንስሐ ገብተው ከእግዚአብሔር ጋር ተስማምተው መቀበል ትተው እኔ ዝናብ ሲቆም ሌላ አምላክ አልፈልግም ለዝናብ ስላልተከተልኩት። ከኔ ጋር ናችሁ። ለዝናብ አይደለም ለብልጽግና ስትከተሉት ብልጽግናው ሲያጡ አይተርም። ዝናብ ሲያጡ ሌላ አምላክ ይቀይራሉ። የሚፈለገው ዝናብ እንጂ አምላክ አይደለም። እስራኤል በሁለት ልብ ለምን ታነክሳለህ የተባለው are you kidding me? ዝናብ ስታጣ አምላክ ትፈልጋለህ። ከአምላክ ጋር ልቡ ያልተጣበቀ የሚፈልገው provision ነው፣ የሚደረግለትን ነው የሚያየው። የዝናብ አምላክ፣ የፍቅር አምላክ አይታችኋል። አንዳንድ ሰዎች መንፈስ ቅዱስን መጠየቅ ትተው እጮኛቸውን ለማወቅ ሲሉ መዳብ ያጸፈ የተወለደበት ምን ነበረ? ፍሬ የተወለድከው September። አዎ፣ የ September ን ጌታን መጠየቅ ትተው የተወለደበትን ወርና ዓመት ጠይቀው የሰውየውን character ለማወቅ ማለት ነው። Okay፣ ሊዮነክ ላይን ይብላ እንዳልል እዛ ምን አይነቱ ነው? በመደ horoscope ያይልኛል። ምክንያቱም spirit ኡ dead ሲሆን የመጀመሪያ ይሄ insecurity ሲሰማ፣ እግዚአብሔር የለሽ የሆነ lifestyle ስትኖር የሚያስፈልገው እኮ ይሄ ሰውዬ ደህንነት ከማስተማር ይልቅ hello፣ በነገራችን ላይ ተመሳሳይ character ካለ ተመሳሳይ demon መጥቶ እንጂ ተመሳሳይ ኬሚስትሪ የሚባል የለም። ተመሳሳይ demon ስለመጣ ነው ኬሚስትሪ የምትለኝ። Last ሲኖር ጠጣለሁ። Okay፣ ማለት አንዳንድ ሰው ይችላል like you know what, mood ኣችን አንድ ላይ ይሄዳል። የእሷ mood የኔ በቃ ያሳለፍኩት ነገር ሁሉ እንግባባለን። ስታወራ ሳወራ በጣም ነው የምንግባባው። ምን ይላል እና በቃ በጣም 2 ሰዓት ነው ስልክ የምናወራው፣ 3 ሰዓት በጣም ተግባብተን ምናምን ይላል እኮ። ተመሳሳይ demon ስላለ ነው ይመጋገባል። ለዛ ነው ልጆች አሉኝ፣ ፓስተርዬ እንትናን እኮ በጣም ምልህ በጣም ተግባብተናል አሉኝ። ምንድን ነው የተግባው? በጣም የምናወራው ነገር ተመሳሳይ ምናረ ተመሳሳይ ሳየው የተመታ እኮ ነው። ምን አንተ አሁን friend ምን ያግባብ እያየው የተመታ ነገር እኮ የተመታ እያወራ እንዴት ነው ማትግባቱ? ተመታችኋል እኮ። የሚያስፈልገው መግባባት ሳይሆን deliverance ነው። The center of the humanity is Christ. Are you with me, guys? ኬሚስትሪ ይለኛል እንዴ? አይነቱ ነው። በመድኃኒዓለም ተግባብተናል። የእውነቴን እኮ እዚህ ተመሳሳይ ቆይ በእናትና በአባቱ የተካደ ሰው ሁለት ሰዎች ወንድና ሴት ቢቀመጡ brother ጨፍኖ ሁላ ቢያወሩ ይግባባሉ። አሁን ቆይ በ21ኛው ክፍለ ዘመን እኔ እኮ ታስቁኛል፣ ታሽቅኛለሽ። አንዳንዱ ስሙኝ፣ ቆይ ቆይ፣ በእውነት በ21ኛው ክፍለ ዘመን ላይ weed እያጨሰ እና ቅምቀማ ቤት ክለብ ምናምን ምልህ hookah ቤት ኑሮ የመጣ አንድ ዱርዬ ስታገኘው ምን ልታወራ ትችላለህ? ክለብ ገባው ስለ ወዲያው mind ላይ ተመሳሳይ ክለብ ነው የምንገባው። ተመሳሳይ ክለብ፣ ተመሳሳይ ቅምቀማ ነው። ምንድን ነው የምታወራልኝ? አረንቻ አጣ ልጥለኝ ነው እንዲ አሁን ላይ በ21ኛው ክፍለ ዘመን በዚህኛው ግን አረንቻ ትላል። ይህ በእኔና በኩክዬ ዘመን ነበር። ገብቶሃል ብለን አሁን እንግባ አረንቻታ ምናምን ስል ከእሷ ጋር እንግባ። ተመሳሳይ demon ነበር attack ሲያደርገ የነበረው ይመጣል። ኬሚስትሪ ተግባብተናል። ኧረ እውነት ከእና የጌታ ፍቃድ ሳይሆን አይቀርም። ምናምን የጌታ ፍቃድ አይደለም ስላወራ ተመሳሳይ demon አንደኛው ክፍለ ዘመን ላይ የምንግባባው ተመሳሳይ ክለብ እንገባ ነበር፣ ተመሳሳይ እናደርግ ነበረ፣ ተመሳሳይ ነገሮች አሉ። በጣም ነው የምንግባባው። እዚህ ወሬያችን ተመሳሳይ ነው። ምንድነው box office ላይ ያሉ ፊልሞች አንተም ያየውን እኔም አይቻለሁ። ምን ታመጣለህ? ምንድነው የማያግባባ? አየሩ ላይ ያለው ተመሳሳይ ተመሳሳይ ነው። አይ በጣም ነው እኮ እባክህ፣ እኔ ጸሎት ነው የሚያግባባኝ። ክብር ሁሉ ለኢየሱስ ይሁን። የሚረዳችሁን አይደለም የሚያስፈልጋችሁ። ከመሆነ እታለም የሚያስፈልገን ነገር የእግዚአብሔር ልብ የገባውን፣ ሃሌሉያ፣ ነፃ የወጣ ሰው ነው የሚያስፈልገው። እኔ የሚረዳኝ ሳይሆን የገባብኝን ነገር እኔም እንዲህ ተጠቅቼ ነበረ፣ ከዚህ ነፃ መውጣት አለብን። እኔም ይሄ የምታወራው ወሬ አውቀዋለሁ፣ ይሄን ቋንቋ አውቀዋለሁ፣ ይሄን ንግግር አውቀዋለሁ፣ ይሄ የምትለውን ነገር ተመትቼበት ነበር። You need deliverance ነው የሚባለው እንጂ brother ላውራው እንዴ ታውቃላችሁ፣ ክፍታፍ እንደሆንኩ እኔም በጠረቃለሁ ካላቆማችሁ እንዲህ በጣም እንዲህ ረፏ ስናወራ 3 ሰዓት ሙሉ በስልክ በቃ አናቆምም። ስናወራ ስናወራ አያልቅብን ወሬ። ስናወራ ስናወራ ከዛ ስናወራ ይመስላል የኤማውስ መንገደኛ ምን ይመስላል? እባክህ የኤማውስ መንገደኛ ነው። አሁን የኤማውስ መንገደኛ ሁለቱም እኮ ላይግባቡ ነው። ሁለቱ እኮ ነው ግን ተግባቡ ማለት ኢየሱስ አለ ወይ? ተግባቡ እየሸከሸኩት እኮ እኔ የምልህ በስራና በትምህርት ኃይለኛ የነበር አይገርምም?
ምናምን ተግባቡ። አሁን እነሱ በጣም ጌታ በመካከላቸው አለ። ረጅም እኮ እየጠወለጉ እኮ ነው። ጌታ መጡ። እኔ የምላችሁ አላቸው፣ እንደዚህ የኮመኮማችሁት ወሬውን ወዴት ነው የምትሄዱት? ግቡ ተጠውለጋችሁ እንዴ አልሰም ሊቀላቅሉት ጌታን ማለት ጌታን ሊቀላቅሉት እዛ mood ውስጥ ብሩክ ያገርምም ውይ ሰው እኮ የተመታ ነው ሊቀላቅሉት እዛ ጫወታ ውስጥ ጌታ እንዴ አንተ የት ነበርክ ብለው እሱን እኮ ማሎ ሊያስነኩት። ኧረ የሰው ክፋቱ፣ ኧረ የሰው ክፋቱ ሊቀላቅሉ ሲል ጌታ ገርሞት፣ እሺ የኔ ጌታ በዚህ አይሰማም እኮ፣ በዚህ ነው የሚሰማ ጌታ። ለዚህ እኮ ነው ማንቀላቀለው። አንዳንድ እኮ ጌታን ያሳማል። እንደ አሁን ይኸው ራሱ እኮ እንደው እየሳትኩ ቆሙ ሲሉ ይሄን ነው የምትሄደው እንዴ? የለም እንዴ? ምን እንዴ የት ነበርክ? ጌታ hold down, hold down, hold down, bro, hold down፣ አትቀላቅለኝ። ሃሌሉያ። ከሰማይ የመጣው ከሁሉ በላይ ነው። ይኸውላችሁ የጌታ ልብ ሲገባችሁ በጆሮአችሁ አታዳምጡም፣ በልባችሁ እንጂ። ስለተግባባችሁ አትሰሙትም ሰውየው ስለገባችሁ እንጂ። You knows where they come from፣ ከየት ቀርቶ እንዳመጣ። በእውነት በጣም በሚገርማችሁ ሁኔታ እኔ ሰው ኬት ነው የቀዳው እላለሁ። አውቀዋለሁ እኮ፣ ቋንቋውን አውቀዋለሁ፣ ንግግሩን አውቀዋለሁ፣ የሚያወራበትን system፣ corrupt የሆነውን system። የምሰማው ግን ኬት ቀርቶ ነው ያመጣው። እኔን እንድታስረዳኝ ሳይሆን የምፈልገው የቀዳበትን ዓለም ማወቅ ፈልጋለሁ። Are you with me, guys? ከኔ ጋር ናችሁ? በነገራችን ላይ ሴጣን አያረጅም። ስለዚህ ይሸውዳል። ልተው አልነገርኳቸውም። እንትላለን አባባ ሻኝ የሚባሉ ሐዋሳ ሕይወት ብርሃን ትልቅ አባት ነበሩ። አባባ ሻኝ አቤት፣ እርስዎ ታድለዋል፣ እንዴት ሰይጣን አይዋጉትም ተባሉ። ወደ 80 ዓመታቸው ነው። አይ ልጄ ሞኝ ነህ አሉ። ለእኔም እኮ እንደኔ ያረጀ እኮ ተንኮል አለው። አይመርም። እሳቸው 80 ዓመታቸው አይመርም። እሱ ለኔ እኛ የሚያስፈልገን መንፈስ ቅዱስ ነው፣ እድሜ አይደለም። በዘመናት የሸመገለ፣ በጥበብ የተሞላ፣ ቅዱስ፣ ንጹሕ የሆነ፣ ሃሌሉያ፣ ፍጹም ጥበብ ያለው ጌታ ክብር ሁሉ ለኢየሱስ ይሁን። አሜን ነው ሰው። ስለዚህ ያስፈልገናል። ስለዚህ እንቀጥለው እንቀጥለው። በአሁን ላይ ነው stuck ያደረግነው። እሺ ቀጥለው።
ከጠዋት እስከ ቀትር ድረስ ባኦል ሆይ ስማን እያሉ የባኦልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሰሩትም መሠዊያ ዙሪያ እያነከሱ ያሸበሽቡ ነበር። ልቀጥል። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጮኹ።
ወይኔ።
ጩሁ። ምናልባት ሐሳብ ይዞታል ወይም ፈቀቅ ብሏል ወይም ወደ መንገድ ሄዷል ወይም ተኝቷል። ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው።
ምን አለባቸው?
አላገጠባቸው።
በነገራችን ላይ ያላገጠባቸው የእነሱን አምላክ ስለማያውቅ ሳይሆን የእሱ ብቸኛ አምላክ ስለሆነ ነው።
አሜን። Yes. ሃሌሉያ።
በእናታችሁ ልርገመው ይሄንን። ኤልያስ ያላገጠባቸው ባኦል አጋንንት ነው አይደለም ሳይሆን ብቸኛ አምላክ የእስራኤልን አምላክ ስለሚያመልክ ነው። So እናንተ ባኦልን ማወቅ አይጠበቅባችሁ። የሚሰማችሁ አንድ እንዳለ ካወቃችሁ mood ነው የምትይዙበት በሌላው አጋንንት። Isn't that awesome? Isn't that awesome, guys? Are you with me? So አዊ በጣም በጣም ደስ ይላል። ኤልያስ like mood ያዘባቸው እንትን ሆኖ ይሁን ምናምን ሆኖ ምናምን ሆኖ ምናምን ለምን መሰላችሁ? የእሱ አምላክ አለ። የእሱ ካለ ሌላ የለም ማለት እኮ ነው። በነገራችን ላይ የእናንተ መኖሩን ነው እንጂ ማመን ያለባችሁ የእነሱ ያለመኖሩን ማመን የለባችሁ። የእናንተ የቤት ስራ አይደለም። ስድስቱ አጋንንቶች 14 ቀንድ አላቸው፣ ስምንት አፍንጫ ምናምን ምን አገባ አንተ? Horror ፊልም ሰራተኛ ነህ እንዴ አንተ አጋንንት የምትቆጥረው? So it's not So እውነተኛ army ዎች፣ እውነተኛ የእግዚአብሔር ልጆች አምላካቸውን የሚያውቁ ይበረታሉ ነው የሚባለው እንጂ ሰይጣንን የሚያውቁ ይበረታሉ አይልም። ሰይጣንን ታክቲኩን በማወቅ አንበረታም። አምላካችንን በማወቅ ነው ምንበረታው። እስቲ አሜን በሉ። የሰይጣንን system ያወቅኩት አምላክ ነው ሊገልጥልኝ የሚገባው እንጂ ሰይጣንን ለማወቅ study አይደለም ማድረግ ያለብኝ። መንፈሳዊ ጦርነት ውስጥ አይደለም ገብቼ ማወቅ ያለብኝ። የማመልከው ልዑል ሲገልጥልኝ ነው ምመታውን የማውቀው። ምክንያቱም እግዚአብሔር ሲገልጥልህ system ኡን እንጂ ቀንዱን አይነግርህም። በምንኛ ላስረዳ? በምንኛ ላስረዳ? በምንኛ? እግዚአብሔር ስለ ሰይጣን ከነገራችሁ system ኡን ነው የሚያሳያችሁ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። So የሰይጣንን ተንኮል ነው እግዚአብሔር የሚነግራችሁ እንጂ የሰይጣን አፈጣጠሩና አመጣጡ ምናምን አይደለም የሚነግራችሁ። እናንተ ስታጠኑ ግን አፈጣጠሩን ምን አይነት ጨለማ እንደሆነ ምናምን ነው የምታጠ። That's why we fail so many time, we fail to study the demon ማለት። ኤልያስ ያላገጠባቸው አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብቸኛ አምላክ ነው። እሱ አምላክ ከሆነ ሌላ አምላክ አይደለም ማለት። There is no other God except the God of Abraham. Praise God. ሃሌሉያ። የሚያበረታችሁ አምላካችሁን ማወቅ እንጂ አምላካቸውን ማወቃችሁ አይደለም። ብቸኛ አምላክ አንድ ያለ፣ በዙፋኑ ላይ የተቀመጠ፣ ልቤ ሊፈነዳላችሁ ነው በደስታ። አንድ ብቻውን ያለ፣ በዙፋኑ የተቀመጠ፣ 24 ሽማግሌዎች የሚሰግዱለት የሚመለክ ብቸኛ አምላክ፣ ሊሰገድለት የተገባ፣ ሃሌ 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 ሃሌሉያ። ብቻውን ያለ እግዚአብሔር፣ አምልኮትን የሚቀበል፣ ፍጥረትን የሚያስተዳድር እሱ መኖሩን ካወቅ ሌላው ጨለማ ነው፣ የለውም። አምላካቸው ሰነፍ ነው ይላል መጽሐፍ። Exist አላደረጉም። Exist እንዳላደረጉ ስለማውቅ ሳይሆን exist ያደረገ አንድ እንዳለ ስላወቅኩ ነው የእነሱን ያለመኖር ያወቅኩት። ሰይጣንን ለማወቅ እግዚአብሔርን ማወቅ ነው የሚሻለው። You'll break him down. ታላግጥባቸው mood ነው የምትይዘው። አሁን እኮ ታውቃላችሁ፣ እስቲ አሁን mood ያዙ ትፈራላችሁ። እስቲ ሞክሩ። ምክንያቱም በጣም እውቀት ያለ ስለ ሰይጣን ስለሆነ በተለይ ብሩኬ እና በጣም አረ በጣም እውቀት አለ። ምን ላይ? ሰይጣን ላይ በጣም እውቀት አለ። የሚባላ፣ በእባብ የሚገለጥ፣ በዘንዶ የሚገለጥ ምናምን ብለህ ከዛ ገና mood ልትይዝ ስትል ማታ ላይ መጥቶ ቢያስጨንቀኝስ፣ በእድሜ ቢገለጥስ? ምክንያቱም we study a lot about demonic stuff ማለት አሁን እኮ አሁን ስለ ሰይጣን ባወራ መደንገጥ ትጀምራላችሁ። Mind ኣችን እንትን gravity የያዘው ስለ demon ነው ታውቃላችሁ። ስለ demon አሁን ባወራ አይታችኋል። በቀደም ስለ አጋንንት ሲወራ ልቤ ለሁለት ተርከክ አለ ምናምን ይላል። እግዚአብሔር ሲወራ እኮ አይስቁም። እግዚአብሔር ሲወራ ሰው አሁን ኢየሱስ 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 ብል አሜን ሃሌሉያ ሃሌሉያ ወደ ገደለው ትገባ ወደ ገደለው ነው የሚባለው። ግን if I'm talking about the demon, bro, አዳሜ ሽንት ይመጣል። ምክንያቱም በጣም ትምህርቶቻችን በጣም የተመቱ ናቸው። ትምህርቶቻችን አብዛኛው demon conscious አድርገውናል። የበቀል መንፈስ በአየር ላይ የሚንዘገዘግ፣ ከጎረቤት ያለ፣ በተለይ ጥቁር ዶሮ ከተጣለ አለቀ። ዶሮ እኮ ሞቶ ይሆን፣ በብርድ ሞቶ ይሆን፣ መብረቅ መቶት ይሆን እምል ብዙ ረሃብ ስላለ የሚበላው አጥቶ ሞቶ ይሁን ብቻ ትልና ጥቁር ጥቁር ዶርማ ወሰንጋላ ነው። ትንሽዬ ደሞዝ ብትኖረኝ ጡረታ የተቀበልኩኝ እሷኑ ሊበላ እኔ ምን እኮ ታየኝ እኮ ሰይጣን ያንተን የጡረታ ብር ሊበላ በጣም ዶሮና እኮ ደሞዝ እኮ እኩል ነው። በጣም እኮ ያሳዝናል። ራሱ ደግሞ ተገዛበት ኧረ በእናታችሁ ሰይጣን አሁን እኮ ታውቃለች፣ demon conscious ከመሆናችን የተነሳ ቲክቶኩ ሲዘጋ ሰይጣን በትራምፕ በኩል የሚመጣ፣ በእንትን በኩል የሚመጣ የተመታ ይሁን። አምላካቸውን የሚያውቁ ይበረታሉ፣ ያደርጋሉ ተብሎ ተጽፏል።
እንዲህ ይላል፣ ታላቁ የተፈራውን የእስራኤልን አምላክ ማቲያቮሮስ። አሁን በእውነት body of Christ ስሙኝ፣ ስለ ኢየሱስ ብቻ ምድሪቷ ላይ ማስጮህ አለብን። ይበቃናል። ጌታን ማንደድ አለብን። አሜን። ጌታንን ከጠራ ነው ልንመታው ነው እንጂ እዚህ ልናስተምር አይደለም። አሜን ነው። አሜን ነው ወይ? Come on guys፣ ክብር ሁሉ ለኢየሱስ ይሁን። ኤቢ ዝም ብለህ ተማርና መጨረሻ ላይ ትመሰክራለህ። አሁን enjoy አድርግ እግዚአብሔርን ቃል። ክብር ሁሉ ለኢየሱስ ይሁን። Are you with me? ስለዚህ mood የያዘባቸው ተኝቶ ይሆናል፣ ገበያ ሄዶ ይሆናል። ይህ ዳይድ የኤልያስ ጉዳይ አይደለም፣ ግን የማይሄድ በሰማይ እንዳለ ማወቁ ነው። ገባ የማይሄድ አለ። አምልኮውን እየተቀበለ እኛንም የሚያስተዳድረን። እስቲ አሜን በሉ። የመላእክቱ worship distract የማያደርገው የሚያስተዳድረን አምላክ አለ። እልፍ አላፍ መልአክ እየሰገዱለት የአሊን ጸሎት at the same time የሚሰማ። አንተ አሚናት እኮ እየዘለሽ አሰብር የሚሆነ ነገር በጌታ የሆነ እዚህ ምን አይነቶች ናቸው? ይህንን እያወራን ቁጭ ብለህ ትሰማለህ። በቃ አምልኮ እኮ 24 ሽማግሌዎች አክሊል ወይኔ አመለኩኝ የማይል still የኔን የልብ ምት፣ የአይምሮ ሐሳብ፣ ስሜቶችን፣ የፀጉር ቁጥሬን አላዛን እንኳን የእሱ ባሪያ ሆንኩኝ። ክብር ሁሉ ለኢየሱስ ይሁን። የፀጉሬን ቁጥር የሚያውቅ፣ motive ኤን የሚያውቅ፣ ስሜቴን የሚያነብ፣ every ነገሮች ፍጥረትን የተቆጣጠረ at the same time በሰማይ አምልኮቱን ይቀበላል። አምልኮቱ distract አያደርገውም ፍጥረትን ለማስተዳደር። He's here and he's everywhere። አንተ ይህንን ካወቅኩ እኮ ነጻቱ ጌታ ይርዳል። አይኖቻችንን እግዚአብሔር ይክፈተው። አሜን በሉ እስቲ። እግዚአብሔር የተመሰገነ ይሁን። ቅዱስ በእውነት ጌታ አንድ ነገር ልንገራችሁ፣ በጣም የኔ ልምምድ ነው። በእውነት 24 ሰዓት ሳውራ ከጌታ ጋር አብራልኝ እያልኩ በሆነ ይህን ጸሎት በቃ ሁሌም ጌታን ስለ እግዚአብሔር ሰው ሲያወራ ጌታ አብራልኝ፣ እኔ አላቅም እለዋለሁ። ጌታ አብራልኝ ከልቤ ነው የምላችሁ። በቃ ሰው ሲያወራ እኔ አሁን ስትመሰክሩ ጌታ አብራልኝ፣ አሁን ብሩኬ ጸልዬ እንትን እንደዚህ ተሲለኝ ጌታ አብራልኝ ከልቤ ነው የምላችሁ። ሰው ሲወር እኔ ጌታ እኔ አንድ ቀንም ለሰከንድ ተሸውጃል Lord አላቅም። ምክንያቱም እኔ የሆነ ቦታ እየሄድኩ ማመጣው አምላክ አይደለም ያለው፣ ድንገት እየተገለጸ ስለሆነ ፎርሙላን አላውቀውም። ብሩኬ አሁን በኢየሱስ ውጣ ስትል ኬት እንደሚመጣ ታውቃለህ? ከጀርባ ተንዘግዝጎ ነው የሚመጣ ብሩኬ በፊት እልፍ ብሎ ነው የሚመጣ። We don't know the name. You just call his name in the kick out the demon. Like I don't know how it work the Holy Spirit. በቃ እንዴት እንደሚሰራ አላውቅም። ምንም አላውቅም። ስለዚህ ሁሌ humble ነው የሚያደርገኝ። ሁሌ humble ከሚያደርገኝ የእግዚአብሔር nature ሲመገለጡ ነው። ጌታ ሆይ እንትናን ፈውሰድ ምንም እንኳን እኔ እጅ አልተንቀጠቀጠ ምናምን አላለኝም። ተነሱ ተፈወስኩኝ ቅድም ስትጸልዩ ሲል ቤት በኩል ሄደ ብዬ ጌታ አብራልኝ ልወቅ፣ ጌታ ልወቅ። አሁን የማወራላችሁን ጥበብ እኮ እኔ አላውቀውም። ጌታ አረ ልወቅ፣ አረ ጌታ ልወቅ። ሁሌ እግዚአብሔር ሲባል ጌታ እኔ አላቅም፣ just give me wisdom፣ አይኔን ክፈተው፣ የልቦናዎችን አይኖች አብራ ጌታ ልወቅ። አሜን አሜን አሜን። በምን ሰዓት ጸሎት ሰምቶ በምን ሰዓት አንዳንዴ አይገርማችሁ? በዚህ ተመሳሳይ ሰዓት ኢትዮጵያ ውስጥ እዚህ ጋር አሁን እስቲ ቆይ እንደውም ይኸውላችሁ for you surprise፣ እስቲ የምትሰሙትን አገር ጻፉ እስቲ እዚህ ላይ የምትሰሙትን አገር ኬት ኬት ነው የምትሰሙት? ምን እየተማራችሁ ያላችሁ እስኪ ኬት ኬት ነው? ኔዘርላንድ፣ ኖርዌይ፣ ዩኬ፣ ኦርገን፣ ፖርትላንድ፣ ካናዳ፣ አትላንታ፣ ኳታር፣ ቴክሳስ፣ ኢትዮጵያ፣ ኢንግላንድ፣ ሲያትል፣ ካናዳ፣ ግብፅ፣ ኦሃዮ፣ ካልጋሪ፣ አሪዞና፣ ዱባይ፣ ዴንቨር፣ ከጀርመን፣ ቶሮንቶ፣ አሪዞና፣ አትላንታ፣ ቨርጂኒያ፣ ዩኬ፣ ሞስኮ፣ ሚኒሶታ፣ ካናዳ፣ ኢትዮጵያ፣ ሳውዝ አፍሪካ፣ ኢትዮጵያ፣ ጀርመን፣ ቶሮንቶ፣ ዴንቨር፣ ኢራቅ፣ ኳታር፣ ካናዳ፣ my God፣ ኔዘርላንድ፣ ካናዳ፣ ፊላዴልፊያ፣ ጀርመን፣ ቨርጂኒያ፣ ዳላስ፣ my goodness፣ ስኮትላንድ፣ ቴክሳስ፣ ኖርዌይ፣ አትላንታ፣ MD፣ ኢትዮጵያ፣ ፍሎሪዳ፣ አውስትራሊያ፣ my God፣ እስራኤል፣ ካናዳ፣ ኦስሎ፣ ዱባይ። እሺ ቆይ ቆይ፣ ይሄ ሁሉ ስንማር የጌታ ህልውና የሚሰማችሁ ባላችሁበት ቦታ እኔ እኔ እያላችሁ ጻፉ። የሚሰማው የምንጸልየው ምናምን የሚሰማችሁ የእግዚአብሔር ህልውና በእርግጥ እዚህ ያለ የምትሉ ሰዎች ቆይ ይህ ተአምር አይደለም ወይ guys? The same time የጌታ ህልውና ሲሰማን ይሄ ሁሉ ሀገር ሆነን አያስደንቅም? ሰው ታዲያ ይህንን እኮ ነው መጸለያ፣ ጌታ አብራልን ማለት ያለብን። ቃል አቅም እግዚአብሔር ሆይ I wanna know you፣ ጌታው እንልወቅህ ልንለው ይገባል። ጌታው ልወቅህ። የልቦና አይኖች ሲበሩ የመጥራቱ ተስፋ በቅዱሳንም ዘንድ ያላቸው ርስት ባለጠግነት ምን እንደሆነ ታውቁና ከሁሉ በላይ የኃይሉ ታላቅነት ይላል። ከሁሉ በላይ የኃይሉ ታላቅነት። What an awesome God we are worshiping, guys. ጌታው ልወቅህ በሉት። I wanna know you, Lord. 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 ልወቅህ ጌታ ሆይ፣ ልወቅህ የእስራኤል ቅዱስ፣ ልወቅህ ጌታ ሆይ፣ ልወቅህ ጌታ ሆይ፣ በእውነት ጌታ ሆይ ልወቅህ፣ ጌታ ሆይ ልወቅህ፣ ጌታ ሆይ ልወቅህ፣ ልወቅህ የእስራኤል አምላክ፣ አይኖቼን ክፈት ጌታ፣ እለምንሃለሁ በኢየሱስ። ጌታ ሆይ ልወቅህ። Father, I pray to know you, Lord. I wanna know you, Lord. ጌታ ሆይ ልወቅህ በኢየሱስ። ጌታ ሆይ ልወቅህ፣ ጌታ ሆይ ልወቅህ ጌታ ሆይ በሉት። ጌታ ሆይ ላውቅህ እወዳለሁ። አይኖቼን ክፈት መንፈስ ቅዱስ። ክብር ሁሉ ለኢየሱስ ይሁን። አሜን፣ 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 አሜን። ጌታ ሆይ አሜን፣ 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 አሜን። ጌታ ሆይ፣ ጌታ ፈዋሽ እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ይህንን እንጸልያለን፣ ነገ እንቀጥላለን። ክብር ሁሉ ለኢየሱስ ይሁን። ነገ እንቀጥላለን። ክብር ሁሉ ለታረደው በግ ይሁን። ጌታ ሆይ ዓይኖቻችንን ክፈት። ጌታ ሆይ በኢየሱስ። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።